አብዛኞቹ professional ኦች ቅድም እንዳልኩት ABA professional ኦች ናቸው። ABA scientific የሆነ የምግብን ችግር ወይም ከምግብ ጋር በተያያዘ ያሉትን የባህሪ ችግሮችን address ለማድረግ በጣም የተለመደና lead እያደረገ ያለ practice ነው። ምግብን እንደ ከባህሪ ወይም ከአስቸጋሪ ባህሪ side የአመጋገብን ነገሮች solve ለማድረግ የተለያዩ ነገሮች ማድረግ ይችላሉ የ ABA professional ኦች፣ እኔንም ጨምሮ ማለት ነው። Because ሙያዬ የ ABA professional ስለሆንኩኝ የሰው ልጅ ሁሉ የሚያደርገው፣ የሚለው፣ የሚሆነው ነገር ሁሉ እንደ ባህሪ ስለሆነ የሚቆጠረው መሻሻል ያለበት ባህሪ፣ መስተካከል ያለበት ባህሪ ወይንም ደግሞ መቀነስ ያለበትን ባህሪ በ ABA intervention address ማድረግ ይቻላል ማለት ነው። ሌላው ምግብን አስባችሁት ከሆነ በጣም ብዙ በምድር ላይ ያለን ሰዎችን በሙሉ humankind ን በጣም common የሚያደርገን ባህላችን ቢኖር ምግብ ነው ወይንም አመጋገብ ነው። አይታችሁ ከሆነ የኛ የአመጋገብ ዘይቤ ከሌላው ሀገር የአመጋገብ ዘይቤ ይለያይ እንጂ እኛም እንበላለን፣ እነሱም ይበላሉ። እስያ ውስጥ ያሉ ሰዎች ይበላሉ፣ አፍሪካ ውስጥ ያሉ ሰዎች ይበላሉ፣ አውሮፓ ውስጥ ያሉ ሰዎች ይበላሉ፣ አላስካ ውስጥ ያሉ ሰዎች ይበላሉ። ምግብ common የማያደርገው የሰው ፍጥረት የሰው ዘር የለም። ስለዚህ በጣም ከባህላችንም ጋር ከአኗኗራችንም ጋር ከ social life ኣችን ጋር ጥምርነት ያለው significant የሆነ ነገር ነው ምግብ ማለት ወይንም አመጋገብ ወይም የአመጋገብ ዘይቤ የሚባለው ነገር ማለት ነው። ስለዚህ ABA ደግሞ socially significant የሆኑ ነገሮች ላይ የሚያተኩር ዲስፕሊን ነው። Anything ለሰውየው ለሴትዮዋ የሚያስፈልጋት የሆነ ነገር ሁሉ ላይ ABA በሳይንስ የተደገፉና የተመሰከረላቸውን ስትራቴጂዎች ተጠቅሞ address ማድረግ ይችላሉ ማለት ነው። የአንድ ሰው የአመጋገብ ሁኔታ ችግር ገጠመው ሲባል overall የጤንነት ችግር ገጠመው ማለት ያስደፍራል አደለ? ምክንያቱም ከምግብ ጋር በተያያዘም ቤት ውስጥ ወላጆች experience የሚያደርጉት stress አለ። የልጁ ጤንነት እክል እየገጠመው ነው የሚኖረው በቂ እየተመገበ ካልሆነ ወይንም ደግሞ የሚመገበው ነገር የሚጠቅመው ነገር ካልሆነ። እና it is socially significant ልል የፈለግኩት ምንድን ነው፣ በቃ ከማህበራዊ ኑሯችን ውጭ የሆነ ነገር አይደለም ምግብ ወይም አመጋገብ። ስለዚህ የሆነ አይ ይህንን ቆይ እስቲ በኋላ check አደርገዋለሁ፣ ነገ እደርስበታለሁ ልንለው የምንችል ነገር አይደለም ማለት ነው። ሌላው የ ABA treatment ወይንም ደግሞ የ ABA intervention ብዙ አይነት approach ኦች አሉት። ግን የተለያየ አይነት ምግብን አዳዲስ ምግብን ለመሞከር ከማስተማር ጀምሮ ወይንም ደግሞ ተገቢ ያልሆኑትን ምግቦች የሚወዷቸውን የሚፈልጓቸውን ግን ለጤንነታቸው ተገቢ ያልሆኑትን ምግቦች ከመቀነስና ከማስወጣት ጀምሮ ከምግብ ጊዜ ጋር በተያያዘ ያሉትን አስቸጋሪ ባህሪዎች ወይንም ደግሞ እንዴት መብላትም እንዳለባቸው፣ እንዴት ራሳቸውን መመገብ እንደሚችሉ including የራሳቸውን ምግብ ማዘጋጀት ከሚለው ጋርም አያይዛችሁ እነዚህን ነገሮች ሁሉ በሚነካ መልኩ ABA address ማድረግ ይችላል ማለት ነው። እንደ ሌላ ሁሉ የ ABA intervention የ feeding ም difficulty በቃ detail በሆነ strong በሆነ assessment ይጀምርና evidence base የሆነ በጥናት የተረጋገጠለትና የተመሰከረለትን ስትራቴጂ እና procedure በመጠቀም አስቀድሞ ያሉ ቅድመ ሁኔታዎችን modify ከመመገብ በፊት ያሉ ቅድመ ሁኔታዎችን modify ከማድረግ ጀምሮ ከመመገብ በኋላ የሚመጡ ነገሮችንም ጨምሮ በ ABA address ማድረግ ይቻላል ማለት ነው። ስለዚህ እንደ ABA professional ቅድም እንዳልኳችሁ እነዚህ የተለያዩ ዲስፕሊን ከምግብ ጋር በተያያዘ ሊረዱን የሚችሉትን ሰዎች ለማስተዋወቅና ምን ሊረዱን እንደሚችሉ information ከመስጠት ደረጃ ስለነሱ ተናገርኩ እንጂ ሙያዬና ስልጠናዬና ትምህርቴ ABA ስለሆነ ከዚህ በኋላ በ ABA ዙሪያ ወይንም ABA based የሆነ የአመጋገብ intervention የሚለውን ከዚህ በመቀጠል እናገራለሁ ማለት ነው። ስለዚህ ቅድም እንዳልኩት እንደ ማንኛውም intervention assessment ያስፈልጋል። የአመጋገብም ችግር እንደ ባህሪ ችግር፣ እንደ ቋንቋ ችግር፣ እንደ social skill ችግር በ assessment ነው መጀመር ያለበት። ልጁ ወይም ልጅቷ ያለችበትን ሁኔታ assess ከማድረግ ጀምሮ ምን area ላይ ነው የምትቸገረው፣ ምን area ላይ strong ናት የሚለውን ከማወቅ ይጀመራል። ከዛ ቀጥሎ specific የሆነ የተገኙትን ችግሮች address የሚያደርግ treatment plan design ይደረጋል። ከማንም ከሌላ ልጅ ጋር የሚመሳሰል ወይንም ደግሞ ይሄ ለአንዱ የተሰራ ለሁሉም ይሆናል የሚል ነገር ABA ውስጥ ስለማይሰራ specifically assess ሲደረግ ልጁ በተገኘበት ወይም ባሉት ችግሮች ላይ በመመርኮዝ እነዛን ችግሮች ሄዶ solve የሚያደርግና የሚያሻሽል treatment plan design ይደረጋል። ከዛ ቀጥሎ ያ treatment design በተገቢ ሁኔታና prescribe እንደተደረገው implement ይደረጋል ማለት ነው። አስቡት፣ assessment አድርገን ብናቆም still ችግሩ አልተቀረፈም። እንደገና ለችግሩ የሚሆነውን treatment design ካደረግን በኋላ ደግሞ still implement ካልተደረገ still ችግሩ አልተቀረፈም ማለት ነው። እነዚህ ሶስቱ step ኦች አብረው step by step ተደርገው ነው ቀጥታ ላለው የአመጋገብ ችግር ወይም ከአመጋገብ ጋር ባለውን ችግር address ልናደርግ የምንችለው ማለት ነው። ስለ assessment ስንነጋገር በ ABA service ውስጥ ብዙዎቻችሁ ምናልባት ABA already ሊኖራችሁ ይችላል እና ይህንን detail የምናገርበት ምክንያት እንዴት አድርጋችሁ ይሄንን ከ provider ኦቻችሁ ጋርም discuss እንድታደርጉ እንዲረዳችሁ ብዬ ነው። ስለዚህ assessment ኡ ምን ይመስላል? እነዚህ medical የሆኑትን ችግሮች ወይንም እነዚህ medical variable የሚባሉ አሉ። እኛ as a ABA providers address ማድረግ የማንችል በ medical professional ኦች address የሚደረጉትን ነገር ለይተን እናወጣለን። መጀመሪያ ይሄ GI ሐኪም solve የሚያደርገው ነው። ይህንን part ለዚህ ENT ሄደሽ ማየት አለብሽ፣ ለዚህኛው እንዲህ የሚሉትን ነገሮች information ኦችን እና የ medical document ኦችን በጥንቃቄ review ካደረግን በኋላ እነዚህን ነገሮች መለይተን ማወቅ አለብን። So that we know የእኛ ድርሻ የቱ ጋር እንደሆነ እና በእኛ expertise የሚደረገውን ነገር ለይተን ለማወቅ ማለት ነው። ከዛ socially culturally variable ኦች ካሉ፣ ቤት ውስጥ የተለመዱ ልምዶች ወይንም ቤት ውስጥ ያሉት ባህሎች ከምግብ ጋር በተያያዙት ያሉትንም ነገሮች rule out ማድረግ መቻል አለብን during assessment። ለምሳሌ አንዳንድ ቤተሰብ ውስጥ በጣም spicy ምግብ ይበላል እና እነዛ ወላጆች ልጃቸው spicy ምግብ እንዲበላ ነው የሚፈልጉት። እሱ ግን ባይፈልግ የልጁ ያለመፈለግ ምክንያት ከምን የተነሳ ነው የሚለውን ለማወቅ ማለት ነው። እንደገና ደግሞ አይታችሁ ከሆነ ምግብ ወይም አመጋገብ በጣም ባህላዊ ነገር ነው አደለ? ሁላችንም ቤታችንንና ኑሯችንን ነው የምንመስለው when it comes to አመጋገብ። Even ከአንድ ሀገር መተን ከአንድ ባህል ውስጥ መተን እኔ ቤት ያለው የአመጋገብ ባህል ከሊያ ቤት ካለው ባህል ሊለይ ይችላል። እኔ ቤት በጣም ብዙ አሳ ልንበላ እንችላለን። እነ ሊያ ብዙ ስጋ ሊበሉ ይችላሉ። እነ ትዕግስት ደግሞ completely ስጋ የማይበሉ vegetarian ሊሆኑ ይችላሉ። አንዳንዱ ቤተሰብ spicy ምግብ ይወዳል። አንዳንዱ ቤተሰብ ቀዝቃዛ ምግብ ይወዳል። አንዳንዱ ቤተሰብ ትኩስ ምግብ፣ አንዳንዱ ቤተሰብ በቃ soup ነገር ነው። ምን ልላችሁ ነው? እነዚህ ቤት ውስጥ ያሉት day to day የምናረጋቸው ባህላዊና socially acceptable ብለን የምናረጋቸው ነገሮች ከዚህ ልጁ ላይ ካለው የአመጋገብ ችግር ጋር ምንድን ነው relate የሚያደርጉት፣ እንዴት ይገናኛሉ ወይ የሚለውን ነገር sort አድርጎ ማወቅ ማለት ነው። ሌላው Direct observation of ልጁ ሲበላና ሲመገብ አመጋገብ በምግብ ጊዜ ያሉትን ባህሪዎች directly observe በማድረግ፣ ከሰበሰብነው information ውጭ ደግሞ በአይናችን በራሳችን የምናየው objective ሆነን measure ልናረገው የምንችለው ያለውን ችግር ማየት ይኖርብናል ማለት ነው። ከዛ አልፎ gather ያደረግነውን በ direct observation ጊዜ gather የተደረጉትን data ዎች analyze አድርጎ individualized የሆነ treatment plan ለመቅረፍ ወይ ለመቅረጽ መዘጋጀት እንጀምራለን ማለት ነው። ካስፈላጊ ከሆነ ደግሞ በአስቸጋሪ ባህሪ ወይንም ከምግብ ሰዓት ጋር በተያያዘ ልጁ የሚያሳያቸው መሻሻል ያለባቸው ባህሪዎች ካሉ functional behavior analysis እናደርጋለን ለሱ ማለት ነው። በሌላ አነጋገር ምንድን ነው? የዛ ባህሪ ምክንያቶቹ ወይንም ደግሞ ከዛ ባህሪ ውስጥ ልጁ ማግኘት የሚፈልጋቸው የሚሞክራቸው ነገሮች ምን እንደሆኑ systematically FA በማድረግ ወይንም እነዚህ functional analysis የሚባለውን stage assessment ውስጥ ያለውን stage በማድረግ ይሄ ባህሪ የሆነ ነገር ለማምለጥ ነው ወይም ለ attention ብሎ ነው ይህን የሚያደርገው ወይ የሆነ ነገር ፈልጎ ነው ወይስ ይሄ ነገር sensory sensation ስለሚሰጠው ደስ ስለሚለው ነው ወይም ስለማይፈልገው ነው የሚሉትን rule out እናደርጋለን ማለት ነው። ስለዚህ የ assessment ኡ process ኦች ይህንን ይመስላሉ። ይሄንን አድርገን assessment ኡን ከጨረስን በኋላ የሚቀጥለው step ቅድም እንዳልኩት ለዛ ልጅ በታየው በተፈጠረው ችግር ላይ የተመረኮዘ treatment plan design ይደረጋል፣ ይነደፋል ማለት ነው። ይሄ 100% data driven የሆነ በ data ና በተሰበሰቡት information ኖች ላይ የተመሰረተ ውሳኔ መሆን አለበት። ሌላው individualized የሆነ observable እና measurable የሆነ ጎሎች ይነደፋሉ። ከዛ በኋላ አሁን መብላት ይበላል፣ የጉሮሮ ችግር የለበትም፣ ሆዱንም አያመውም፣ ሽንት ቤትም ሄዶ ሲጸዳዳ በትክክል ነው የሚያደርገው። ግን የተለያየ variety መብላት ይቸገራል ከሆነ የዚህ ልጅ ችግር የተለያየ variety ን ለማስለመድ introduce ለማድረግ የሚበላበትን መንገድ ለመጀመር individualized የሆነ በቃ በልጁ need ላይ የተሰራ ጎሎች ይወጣሉ። እነዛ goal ኦች evidence based በሆኑ procedure ኦች ተደግፈው ማለት ነው። ይህንን ተጠቅመን፣ ይህን ተጠቅመን፣ ይህን procedure implement አድርጌ፣ ይህንን add አድርጌ፣ ይህንን ቀንሼ ነው address የማደርገው የምንለውን ነገር ማለት ነው። Evidence based procedure ኦች they're the most effective and the least intrusive የሆኑ ማለት ነው። የልጁን comfort ወይንም የልጁን ምቾት በማይነኩ ሁኔታ ግን effective የሆኑና ውጤት ሊያመጡ የሚችሉ ስትራቴጂዎችን መርጠን implement እናደርጋለን ማለት ነው። የ environmental variable ኦችን consider አድርገን ማለት ነው። ቤት ውስጥም ያሉትን ባህሎች፣ ቤት ውስጥም የሚፈለጉትን እና የሚከበሩትን ነገሮች incorporate አድርገን ከልጁ የአመጋገብ ችግር ጋር ደግሞ አብረው የማይሄዱትን ነገሮች ለይተን እያወጣን ያለውን ችግር address ለማድረግ የሚችል treatment plan ነው ማለት ነው የሚነደፈው። Socially significant for the family፣ family ዎቹ ወይንም ለዚህ ልጅ ምናልባት ይሄ ልጅ የ2 ዓመት ልጅ ሊሆን ይችላል፣ የ1 ዓመት ተኩል፣ የ3 ዓመት ልጅ ሊሆን ይችላል። በዛን ሰዓት ልጁ ምን እንደሚያስፈልገው ካለው የእድሜ ደረጃ ላያቅ ይችላል። ስለዚህ ወላጆቹ ለልጁ የሚፈልጉትን ነገር በማወቅ ልጄ at least አሁን አምስት አይነት ምግብ ነው የሚበላው፣ 10 አይነት ምግብ እንዲበላ እፈልጋለሁ የሚሉ ከሆነ እነዛ የሚፈልጓቸውን ምግቦች ምን እንደሆኑ አውቀን nutritionally sound መሆናቸውን ተመካክረን እነዛን ምግቦች የሚለምድባቸውንና የሚሞክርባቸውን መንገዶች ተልመን intervention ኑን እንጀምራለን ማለት ነው። እና ዲዛይን የሚደረገው treatment particularly ለዚህ ልጅ ዲዛይን የተደረገ፣ በ data ላይ የተመሰረተ፣ evidence based የሆነ፣ በጥናት ምርምር የተነገረለት እንደሚሰራ የታወቀለትን ስትራቴጂ መርጠን፣ effective የሆኑትን እና የልጁን ምቾት የማይነኩትን መርጠን ይህንን treatment plan design እናደርጋለን። ከዛ ያንን ዲዛይን ያደረግነውን treatment plan exactly prescribe እንደተደረገው ወይም እንደተነደፈው implement ማድረግ እንጀምራለን። እነዚህን implement ስናደርግ ለምሳሌ ከቅድመ ሁኔታዎች መዘጋጀት ጀምሮ ሊሆን ይችላል address ማድረግ ያለብን። ከምግብ በፊት ወይንም ከምግብ ሰዓት በፊት ልናረጋቸው የሚገቡ ነገሮችን በዝርዝር ያ የተነደፈው intervention plan ማስቀመጥ አለበትና እንደዛው እንደተቀመጠ ከምግብ ሰዓት በፊት ይሄን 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 እናደርጋለን ለምግብ ሰዓት ልጁን ለማዘጋጀት ወይንም በምግብ ሰዓት የሚፈጠሩትን አስቸጋሪ ባህሪዎች እንዳይፈጠሩ prevent ለማድረግ የሚባሉትን ማለት ነው። ወይንም ደግሞ ተመግቦ ከጨረሰ ወይንም አዲስ ምግብ፣ አዲስ የሆነን ከዚህ በፊት ቀምሶ የማያውቀውን ወይም ከዚህ በፊት አይኑን እንዳላየው የሚለውን ነገር ሲሞክርና ማድረግ ሲጀምር ምን ማድረግ እንዳለብን፣ በምን አይነት ሽልማት follow up ማድረግ እንዳለብን፣ ወይንም ደግሞ በምን መጠኑስ ምን ያህል መጠን ነው የምንጀምረው፣ ከምን አይነት ምግብ ነው መጀመር ያለብን የሚሉትን ነገሮች አንድ ላይ አያይዘን ከመመገብ በኋላ ያሉትን ነገር ወይንም ደግሞ በመመገብ ላይ እያለ የሚፈጠሩ አስቸጋሪ ባህሪዎች happen ሲያደርጉ እነሱን እንዴት address ማድረግ እንዳለብን የተነደፈውን የ treatment plan exactly implement ማድረግ መተግበር እንጀምራለን ማለት ነው። Step by step procedural implementation። በቃ ይህ ነው። መጀመሪያ ይህን እናደርጋለን፣ ቀጥሎ ይህን እናደርጋለን፣ ቀጥሎ ይህን እናደርጋለን፣ ይሄ ሲሆን ይህንን ነው የምናደርገው የሚባሉትን ነገሮች exactly design እንደተደረጉት implement ማድረግ ማለት ነው። ከዛ ሌላው ደግሞ parent ወይንም ደግሞ ወላጆች አሳዳጊዎችን involve ማድረግ። አስቡት እንግዲህ የ ABA provider ኣችሁ በቀን ውስጥ ለ2 ሰዓት ለ3 ሰዓት ከሆነ የሚመጣው ምግብ በዛ 2 ሰዓት እና 3 ሰዓት ውስጥ ብቻ የሚወሰድ ነገር አይደለም፣ አይደለም። አንዳንዶቻችን አራት አምስቴ ነው የምንበላው፣ አንዳንዶቻችን ሶስቴ ነው የምንበላው፣ አንዳንዶቻችን ሁለቴ ብቻ። በ2ና በ3 ሰዓት ውስጥ የምንጨርሰው activity አይደለም። ተበታትኖ ቁርስ ሰዓት፣ ምሳ ሰዓት፣ መክሰስ ሰዓት፣ snack ሰዓት እያልን በተለያየ ሰዓት የሚደረግ activity ስለሆነ ወላጆችን involve ማድረግ የግድ ነው። ወላጆችን ማሰልጠንና የሚደረገውን ነገር ሁሉ procedure ኡን ተከትለው እነሱም እንዲቀጥሉበት ማሳየት የግድ ነው። አንደኛ ከኛ ከ ABA provider ኦች በላይ ከልጁ ጋር ብዙ ጊዜ የሚያሳልፉትና አብረው የሚሆኑት እነሱ ስለሆኑ እኔ ብቻ ይሄንን ነገር treat እያደረግኩ ብተወው ልጁ ለእኔ ብቻ ይሄንን ነገር ሊያደርግና እኔ ስወጣ ከእኔ ጋር አብሮ የሚወጣ ነገር ሊሆን ነው ማለት ነው። ይሄ skill ከእናቱም ጋር ከአባቱም ጋር፣ አያቱም ቤት ሲሄድ ከአያቱ ጋር፣ አጎቱ ቤት ሲሄድ ከአጎቱ ጋር፣ ትምህርት ቤት ሲሄድ ከአስተማሪዎቹ ጋር እንዲያደርጋቸው እንዲቀጥላቸው የምንፈልጋቸው ነገሮች ስለሆኑ እነዚህን ወላጆች ማሳተፍና ማሰልጠን it's equivalently የ implementation ኑ ያህል value ያለው ነገር ነው ማለት ነው። እኔ ሄጄ እነዚህን ነገሮች ከ apply ከማድረጌና ከመተግበሬ በላይ ባልልም እኩል በሆነ ደረጃ የወላጅ ስልጠናና የወላጅ involvement ያስፈልጋል። ሌላኛው ደግሞ component ምንድን ነው? በ implementation collaboration with other providers። ከ speech therapy ካለው ልጁ ከ speech therapist ኦ ጋር collaborate አድርጌ የተሻለ ይሄንን ነገር ይሄንን ነው ላደርግ እየሞከርኩ ያለሁት፣ ይሄንን በተሻለ መልኩ እንዳደርግ ምን ትመክሪኛለሽ? ወይም አንቺ ጋር ሲመጣ አንቺ ምንድን ነው የምታረጊውን ነገር ደግሞ እኔ በእኔ የ ABA session ሰዓት ያንን ነገር እንዳበረታታ፣ ያንን ነገር practice ለማድረግ እድሎችን እንዳመቻች ብዬ ከ speech therapist ኦቹ ጋር፣ ከ occupational therapist ኦቹ ጋር፣ ከ GI ዶክተሮቹ ጋር፣ to extent ከ ENT ም ካለው anyone በልጁ የ feeding ችግሮች ምክንያት involve ያደረጉ specialist ኦች እና professional ኦች ጋር ሁሉ collaborate በማድረግ የሚገኘውን ውጤት እንዲበዛና እንዲጠናከር ማድረግ እችላለሁ ማለት ነው። ስለዚህ not only exactly design የተደረገውን treatment plan እንደተጻፈው apply ማድረጌ ብቻ ሳይሆን step by step ወላጆችንን ማሰልጠን፣ ከሌሎችም professional ኦች ጋር collaborate ማድረግ part of የ ABA based የ feeding problem address አደራረግ ነው ማለት ነው። ሌላው ወደ ABA based feeding intervention ስንመጣ እንደው ይህንን ሁሉ አሁን እዚህ ጋር ከ assessment ጀምሮ ምንድን ነው እያደረግን፣ assessment፣ ከዛ ዲዛይን፣ ከዛ implementation ብለን አንኳር ነገሩን ብናነሳ ወደ ታች አውርደነው ምን ይመስላል እንደው በሶስት እና በሁለት ነጥብ እናጠቃለው ሲባል የ ABA based feeding intervention አንደኛው ባህሪያዊ የሆነ ነው። ባህሪን address በማድረግ ደረጃ ነው። ሌላው ደግሞ sensory የሆነውን ነገር እነዛን የ sensory interruption የፈጠረውን የአመጋገብን ችግር address በማድረግ ነው። የብዙዎቹ ልጆች ችግር ወይ ባህሪያዊ ነው ወይንም sensory የሆነ የ sensory ችግር ነው። ለአንዳንዶቹ ደግሞ combination ነው። የባህሪም የ sensory ም ችግር ነው ለአመጋገብ ችግር ጋር ያለባቸውን ነገር deal እያደረጉ ያሉት ማለት ነው። ስለዚህ እንደው summarize እናድርገው፣ ጨመቅ እናድርገው ከተባለ ወይ ባህሪያዊ ነው ወይም sensory ያዊ ነው ወይም ሁለቱም ነው ወይ ከሁለት አንዱ ነው የሚለው ጋር እንመጣለን ማለት ነው። ስለዚህ እነዚህን ነገሮች እንደዛ ብለን categorize ካደረግነው እንዴት አድርገን ነው step by step address የምናደርገው የሚለው ጋር ስንመጣ የመጀመሪያው antecedent modification ይባላል። ወይንም ደግሞ ቅድም እንዳልኩት ከቅድመ ሁኔታው በፊት ወይንም ከምግብ ሰዓት ከምግብ ጊዜ በፊት ልናረጋቸው modify ልናረጋቸው የምንችላቸው ነገሮች። ሌላኛው ሁለተኛው ነገር ደግሞ ከተመገበ በኋላ ወይንም የምግብ ሰዓት ከሆነ በኋላ የሚፈጠሩትን ነገሮች እንዴት ነው address የምናረጋቸው የሚሉት ነገሮች ናቸው። ከዛ ሶስተኛው ደግሞ oral sensory desensitization ይባላል። ይሄ oral sensory የሆኑትን ችግሮች ከሆነ ይህንን ችግር እየፈጠሩት ያሉት ከ sensory የተነሳ ከሆነ ይህንን ነገር እንዴት አድርገን ነው ልጁን ቀስ በቀስ ልናስለምደውና እያቃለለለት ልንመጣ የምንችለው የሚሉትን ስትራቴጂዎች ይነካል ማለት ነው። ስለዚህ ከምግብ በፊት ምን እናድርግ፣ ከምግብ በኋላ ምን እናድርግ፣ okay sensory ከሆነ ደግሞ ይህንን sensory issue እንዴት ነው address የምናደርገው ብለን እንነሳለን ማለት ነው። የ antecedent modification ኦቹን እነዚህ ከቅድመ ሁኔታ በፊት ያሉትን modification ኦች ብናስባቸው የመጀመሪያው step meal structure ነው አደለ? ምግብ ሰዓት ከመደረሱ በፊት ልንዘጋጃቸው፣ ልናቅዳቸው፣ ልናስተካክላቸው፣ modify ልናረጋቸው ብዙ የሚገቡ ብዙ ነገሮች አሉ ከምግብ ጋር በተያያዙ ለ successful meal time ሊያበረታቱ የሚችሉ ነገሮች ማለት ነው። የመጀመሪያው it could be just hygiene፣ ንጽህና፣ ምግብን በንጽህና አዘጋጅቶ በንጽህና ከማቅረብ ጀምሮ ከዛ የምግብ schedule፣ routine ኣዊ የሆነ የምግብ schedule ማውጣት። አሁን ልጃችን በፈለገው ሰዓት ወይንም ደግሞ እኛ ጊዜ ባገኘን ሰዓት ብቻ የምናበላው ከሆነ ከምግብ ጋር በተያያዘ ያለባቸውን ችግር ለመቅረፍ አስቸጋሪ ይሆናል። የምግብ ቋሚ የሆነ schedule ያስፈልገናል። ቁርስ በዚህ ሰዓት ነው የሚበላው፣ ምሳ በዚህ ሰዓት ነው የሚበላው፣ snack በዚህ ሰዓት ነው፣ እራት በዚህ ሰዓት ነው የሚባሉት እንደ ቤታችን እንደ ባህላችን እንደምንፈልገው ግን የምግብ schedule ያስፈልገናል። ሌላው የመመገቢያ ቦታ፣ የመመገቢያው ቦታ የቱ ጋ ነው ምግብ የሚበላው? አንዳንዶቻችን መኝታ ቤታችን ይዘን መተን አልጋ ላይ ድረስ መተን ነው ምግብ የምናበላው ወይንም እንደዛ አይነት ነገር ልናደርግ እንችላለን። ይሄ ነገር መጥፎ ነው፣ ልክ አይደለም፣ ክፋት አለው ማለት ሳይሆን የአመጋገብ ችግር ባህሪያዊ ነው ስንል የቱ ጋር እንደምናደርገው፣ የቱ ጋር ተቀምጠን፣ እንዴት ተቀምጠን፣ በየትኛው position የሚሉት ነገሮች ሁሉ የሆነ structure መያዝ አለባቸው። አንድ ቀን መኝታ ቤት የምናበላው ከሆነ፣ አንድ ቀን kitchen island ኡ like የ kitchen ጠረጴዛችን ላይ የምናበላቸው ከሆነ፣ አንድ ቀን መሬት ላይ ምንጣፍ ላይ ቁጭ ብለን የምናበላቸው ከሆነ፣ አንድ ቀን basement የምናበላቸው ከሆነ it's just structure አይፈጥርም። ቅድም እንዳልኩት ምግብ human የተባለ የሰውን ዘር የተባለ ነገር ሁሉ አንድ የሚያደርገው ባህል ነው እና structure መደረግ ያለበት activity ነው። ለዚህ እኮ ነው ብዙዎቻችን እንደዚህ በምግብ related ችግር ያለባቸው ልጆች ውጪ ምግብ ሰዓት አለን። Exactly በየቀኑ 8 a.m. ላይ ቁርሴን ባልበላም ግን የሆነ around 8 a.m. ነው የምበላው። ምሳዬን exactly ሁሌም 1 p.m. ላልበላ እችላለሁ፣ ግን between 12 and 1 ምሳዬን የምበላበት የምሳ ሰዓቴ ነው። እና አስተዳደጋችንም ባህላችንም የሆነ የምግብ schedule እና ቦታውን መቅረጽ already አስተምሮናል። እና more ደግሞ እነዚህ ከአመጋገብ ጋር በተያያዘ ችግር ያለባቸው ልጆች ከዛም በላይ ይሄንን ይፈልጋሉ፣ ይሄንን structure ይፈልጋሉ። በቃ ምግብ የሚበላው እዚህ ጋር ነው፣ ምግብ ቤት ነው፣ dining room ላይ፣ ይሄ እዚህ ወንበር ላይ ነው፣ ይሄ ነው ያንተ መመገቢያ መቀመጫ ብለን structure ልናደርግላቸው፣ ይህ የአቀማመጣችንን ስልት ራሱ እንዴት ቀጥ ብለው መቀመጥ ወይንም ደግሞ slouch አድርጎ መቀመጥ እንዲህ እንዲህ የሚባሉትን ነገሮች ማስተካከል፣ የምግቡን type፣ የምግቡን color፣ የምግቡ ምን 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 አይነት እንደሆነ፣ ስጋ ነው፣ vegetables ነው፣ bread ነው፣ ፓስታ ነው፣ whatever፣ የምግቡ color፣ የምግቡ texture ለስላሳ ነው፣ ጠንካራ ነው፣ ቋቋ የሚል ነው። We have all variety texture አደለ የምንወደው ምግብ። አንዳንዶቻችን soup እንወዳለን። አንዳንዶቻችን ምግብ እንዴት ነው የሚጠጣው እንላለን። ካላኘኩት እንዴት ይሆነኛል፣ ጠንከር ያለ ነገር ሲሆን ነው ምንላለን። ልክ እንደዚሁ ለእነዚህም ልጆች ይሄ meal time structure የሚባለው ነገር የምግቡንም color፣ texture ኡንም፣ taste ኡን፣ flavor ኡን፣ how the food looks፣ የምግቡ መልክ፣ መልኩ ምን የሚመስል present ስናደርገው፣ ስናቀርበው፣ አቀራረባችን፣ የምናቀርብበት መሳሪያዎች፣ ሳህኑ፣ ኩባያው፣ መብሊያ ማንኪያው፣ መብሊያ ሹካው or እጅን ከሆነ በአመጋገብ ሁኔታን በተመለከተ እነዚህን ነገሮች structure ልናረጋቸውና የተለመደ እንዲሆን ከፈለግን በቃ እየተደጋገመ እንደ routine ያለው ነገር መቅረጽ መቻል አለብን። Clear የሆነ የ meal time routine እና ያ create ያደረግነውን የ meal time routine consistently ሳንቀይረው፣ ግራ ሳናጋባቸው በተመሳሳይ ሁኔታ፣ በተመሳሳይ ሰዓት ተመሳሳይ ምግብ በተመሳሳይ እቃ ማቅረብ እንደማለት ነው። Meal time ን ደግሞ limit ማድረግ። አንዳንዴ 2 ሰዓት 3 ሰዓት በልቶ እስኪጨርስ ቀስ እያለ የሚያየውን ነገር በስልካችን ሰጥተን 1 ሰዓት 2 ሰዓት ልንፈጅ እንችላለን። Normal የምግብ ሰዓት ከ15 ሰዓት እስከ 30 ሰዓት፣ ከ15 ደቂቃ እስከ 30 ደቂቃ መብለጥ የለበትም። ብዙ ሰው even በጣም ህፃናት የሚባሉ ልጆች typical ኡ ሰው ጋር ሄዳችሁ ብታዩ ከዛ በላይ ጊዜ አያስፈልግም። ለዚህም ነው አሁን ስራም ቦታ ምናምን lunch break ከ30 ደቂቃ በልጦ አያውቅም፣ ለእኛ እንኳን ለአዋቂዎቹ ማለት ነው። እና ልክ እንደዚሁ ከ15 እስከ 30 ባለው ደቂቃ ውስጥ በልቶ የሚጨርሰውን ምግብ ብቻ ማቅረብ ወይንም ደግሞ በዛ ሰዓት ውስጥ ያልተጨረሰን ምግብ ምግብ ሰዓት is over፣ አሁን አብቅቷል ብሎ ማንሳት ማስለመድ መቻል አለብን። ስለዚህ እንደዛ ባደረግን ቁጥር we're teaching them እንዴት በተሰጠኝ ሰዓት ቶሎ ቶሎ መብላት አለብኝ ወይንም ደግሞ በቂ consume ማድረግ አለብኝ የሚለውን ነገር shape እያደረግን እንመጣለን ማለት ነው። እንደገና ደግሞ when they are responsive ከሆኑና ማድረግ የሚችሉ ከሆነ የምግብ ጊዜ ላይ የሚደረጉ activity ዎችን ማስተማር እንችላለን። ከበሉ በኋላ ሳህናቸውን ወስደው የሚታጠብበት ቦታ ማስቀመጥ፣ ከዛ አልፎ ደግሞ ማጠብም ከቻሉ አጥበው ወይም ማጠቢያ ማሽን ውስጥ ለቅለቅ አድርገው መክተት ካለባቸው እንደዛ፣ በእጃቸው አጥበው አድርቀው ቦታው መመለስ ካለባቸውም እንዲሁ፣ የተረፈውን ምግብ ቆሻሻ ውስጥ መጣልም ካለባቸው እነዚህን ነገሮች የትክክለኛ clear የሆነ የ meal time routine create ስናደርግ ጨምረን chain አድርገን አያይዘን ማስተማር እንችላለን። As long as ማድረግ ይችላሉ ብለን እምናምንና እዛ ጋር ያሉ እዛ ደረጃ ላይ ያሉ ልጆች ከሆኑ መጀመሪያ የአመጋገብ ችግሩን solve ለማድረግ ስለሆነ ጭንቀታችን እሱ ላይ focus አድርገን ይሄኛውን in the beginning ባናደርገው ምንም አይደል። ግን እየተማሩ እያወቁ በመጡ ቁጥር ግን አንዳንድ እያለን እነዚህን activity ዎች እና እነዚህን ኃላፊነቶች ማስተማርና ማሳየት እንችላለን። ምክንያቱም at the end of the day ልጆቻችን ምግባቸውን አዘጋጅተው ወይም የተዘጋጀላቸውን የቀረበላቸውን ምግብ በልተው የበሉበትን ሳህን አንስተው አጥበው ቦታው መልሰው ወይም ወደሚታጠብ ቦታ አስገብተው independent ሆነው ማየት ነው አደለ ጥማታችን። እንደዛ የምንፈልግ ከሆነ maybe መጀመሪያ ላይ ላንጀምረው ብንችልም በኋላ ላይ ግን እየጨመርን እየቀጠልን ማስተማር እንዳለብን እንዳትረሱ ማለት ነው። ሌላው control the environment፣ የሚመገቢያውን environment distraction ብዙ የሌለው minimize የሆነ ጫጫታ፣ ቲቪ፣ ጩኸት እንዲህ እንዲህ። ምክንያቱም we already know ልጃችን የምግብ ሰዓት አስቸጋሪ ነው ለሱ። እነዚህ ነገሮች ሲጨመሩና በ environment ውስጥ ሲኖሩ ደግሞ impact ሊኖራቸው ይችላል እና በተቻለን መጠን የምግብን ጊዜ በምግብ ሰዓት ያለውን የመመገቢያ environment ለልጁ ምቹና appropriate ልናደርገው ይገባል ማለት ነው። ሌላኛው ደግሞ oral motor training የሚባል አለ። ይሄ exercise ነው፣ የአፍ exercise ምግብ ከመቅረቡ በፊት የሚደረጉ የአፍ exercise ኦች። ይሄ sensory input ም የሚያስፈልገው ልጅ ከሆነ ብቻ ይሄ የ oral area እና እዚህ ዙሪያ ያሉትን muscle ኦች እና tissue ዎች ለማነቃቃት ለመመገብ ዝግጁ ለማድረግ የሚደረጉ activity ዎች ናቸው። እነዚህ በጣም በ speech therapist ኦች በጣም የሚመከሩና በእነሱ ብዙ ጊዜ የሚመከርና የሚደረግ ነገር ነው። እና ምን ይመስላሉ ለምሳሌ ብለን ብናይ የከንፈር exercise አለ ለብቻ። ለምሳሌ open and close አፍን አምስት ጊዜ መክፈት መዝጋት። ይሄንን አሁን እነዚህን oral motor exercise ኦች አድርገን ልጁን ለምግብ አዘጋጀነው ማለት የመመገብ chance ኡን አዲስ ነገር የመሞከር chance ኡን ከፍተኛ እንዲሆን እያደረግን ነው ማለት ነው። ስለዚህ አፍን መክፈት መዝጋት አምስት ጊዜ፣ ከንፈርን pucker ማድረግ ማለት እንደዛ አንድ አምስቴ ማድረግ፣ smile ማድረግ፣ relax ማድረግ፣ ከንፈርን እና cheek ን ዘና እንዲሉ ማድረግ። እንደገና አይታችሁ ከሆነ ዘፋኞች እንኳን ወጥተው ከመዝፈናቸው በፊት የሆነ warm up ምናምን ብለው የሚያደርጉት exercise አለ። እና already ደግሞ የመመገብ ችግር ያለባቸው ልጆች በተለይ ከ sensory ጋር የተያያዘ ከሆነ እና ይሄ muscle tone ኣቸው ካለመጠንከሩ ካለመበርታቱ ከሆነ እነዚህ exercise ኦች በጣም critical ናቸው። አሁን ስነግራችሁ it sounds like silly ነገር ይመስላል አይደል? ግን contribute የሚያደርገውን ነገር underestimate እንዳታደርጉት። Press your lip tight and tight together, like ከንፈርን ማድረግ ማለት ነው። Put your cheeks with air while you're keeping your lips closed እንደዚህ ማለት። አሁን እነዚህ just ከንፈርን በተመለከተ የሚደረጉ exercise ኦች ናቸው። እነዚህን ነገሮች በጽሁፍ የምትፈልጓቸው ከሆነ ለሊያ type አድርጌ እንደ PDF አድርጌ ልልክላት እችላለሁኝ እና ከእሷ ላይ መውሰድ ትችላላችሁ። Simply ከምግብ ሰዓት በፊት 5 ደቂቃ ወስዳችሁ ይህንን exercise ከልጃችሁ ጋር እንድታረጉ ሊረዳችሁ ስለሚችል፣ ምላስን በተመለከተም እንደዚሁ ምላስን ማንቀሳቀስ ከዳርና ከግራና ወደ ቀኝ፣ እንደገና ምላስን መምጠጥ፣ እንደገና ጉንጫቸውን እየነካችሁ ምላሳችሁን ማንቀሳቀስ ብቻ በመመገብ ውስጥ በማኘክና በመዋጥ ውስጥ የምላስ contribution ስላለ ያንን ማነቃቃት ማለት ነው። ልክ እንደዚህ አሁን እዚህ ጋር list የተባለውን ነገር ሁሉ ነገር ብላችሁ ምናልባት ጊዜ መውሰድ ይሆናል፣ ግን የሚደረጉ እነዚህ oral motor የሚባሉትን exercise ኦች ከምግብ በፊት አድርገን ወደ ምግብ ስንወስዳቸው ልዩነትና ለውጥ ልናይ እንችላለን ማለት ነው። ሌላኛው በመንጋጋ ዙሪያ ደግሞ አለ። መንጋጋን open አስባችሁታል? ቀኑን ሙሉ ዝም ብሎ የቆየ ልጅ ልክ ምግብ ሰዓት ሲመጣ ለምግብ ሲከፍተው የመጀመሪያው አከፋፈት እንትን ላይሆን ይችላል፣ የሆነ የተነቃቃ ላይሆን ይችላል። ከዛ የተነሳ የመብላቱን ፍላጎት ላይኖረው ይችላል፣ ወይም ህመምም ሊኖረው ይችላል። እና እነዚህን exercise አድርጎ ይሄንን አፉ ውስጥ ያሉትን እያንዳንዱን ኦርጋን አነቃቅቶ ወደ ምግብ መሄድ በጣም ሊጠቅማቸው ይችላል ማለት ነው። ስለዚህ በመንጋጋም ዙሪያ የሚደረጉ እንደዚህ አራት ጊዜ አምስት ጊዜ አድርጎ መንጋጋችሁን ወደዚህና ወደዚህ፣ ወደ ታችና ወደ ላይ፣ ወደ ዳርና ወደ ዳር አንቀሳቅሷቸው የሚሉ አይነቶች activity ዎች፣ exercise ኦች አሉ ማለት ነው። ይሄ ከምግብ ሰዓት በፊት የሚደረግ ቅድመ ወይንም ደግሞ antecedent modification የሚባሉትን ነው እስካሁን ያየነው። አሁን ደግሞ consequence based የሆኑ ስትራቴጂዎችን መናገር እፈልጋለሁ። እነዚህ ምን ይመስላሉ? እንደምታውቁት ይሄ ምግቡ ቀረበ፣ ልጁ ሞከረ ወይንም አልሞከረም፣ አልፈለገም ወይም በላም አልበላም፣ ከምግቡ መቅረብ በኋላ ልናረጋቸው የሚገቡ ነገሮች ናቸው። የመጀመሪያው በ ABA ውስጥ እንደ ዋነኛ tool የምንጠቀመው ነገር ምንድን ነው? Positive reinforcement procedures ምን ማለት ነው? አንድን ነገር ልጁ ካደረገ በኋላ እንደ ሽልማት የምንሰጠው ወይም የሚያገኘው ነገር። ምክንያቱም አይታችሁ ከሆነ በሰው ልጅ ባህሪ ውስጥ የምናደርገው ነገር ሁሉ የሆነ ነገር ለማግኘት ነው። It could be attention, it could be የሆነ እቃ፣ የሆነ መጫወቻ or የሆነ አይነት ጨዋታ ራሱ ወይንም ደግሞ sensory ያለው ነገር ለማግኘት ነው። ከአውቲዝሙ ዓለም ወጣ ብላችሁ እንኳን የራሳችሁን ባህሪ ብትታዘቡ የምታረጉት ነገር ሁሉ የሆነ ነገር የምታገኙበትን ነገር ነው የምታረጉት። Exercise የምታረጉት ከ exercise የሚገኘውን ጥቅም፣ how you feel afterwards reinforcing ስለሆነ ነው። እንቅልፍ የምንተኛው እርፍ ብለን ተኝተን ስንነሳ እንዴት በርትተን ጠንክረን ደስ ብሎን ደስተኞች ሆነን እንደምንነቃ ስለምናውቀው ነው። ቡና የምንጠጣው ቡና ከጠጣን በኋላ የሚሰማን የመነቃቃትን ስሜት እንዲህ እያለን እያንዳንዱ የምናደርገውን ነገር ብንታዘብ የሆነ ነገር እናገኝበታለን። ልክ እንደዚሁ እነዚህም ልጆች ይሄንን አስቸጋሪ ነገር ካደረጉ በኋላ የሚቸገሩበትን ነገር አመቻችተንላቸው አዲስ ምግብ መሞከር ሊሆን ይችላል። Or already የሚያውቁትን የሚወዱትን ምግብ more ጨመር አድርገው እንዲበሉ ሊሆን ይችላል። ልክ ያንን ሲያደርጉ በሚወዱት ነገር ወይንም ደግሞ እነሱን በሚያነቃቃና በሚያበረታታ፣ እነሱን motivate በሚያደርግ reinforcer follow up ማድረግ መቻል አለብን። It could be activity, it could be የሚበላ ነገር፣ it could be እቃ ወይ መጫወቻ special ነገር ወይንም ደግሞ ጎበዝ የኔ ልጅ በላህልኝ ብለን high five ሊሆን ይችላል፣ መሳም ሊሆን ይችላል፣ ማቀፍ ሊሆን ይችላል። ወይንም ደግሞ ከምግቡ በኋላ የሚፈጠረውን sensory ነገር ወይም or የ sensory toy ም ሊሆን ይችላል። እነዚህ ነገሮች ማለት ነው። ዋናው positive reinforcement effective የሚሆነው as long as ልጁ የሚወደውና prefer የሚያደርገው፣ የሚመርጠው፣ motivate የሚያደርገው ነገር እስከሆነ ድረስ effective ነው፣ ይሰራል። Positive reinforcement የማይሰራው መቼ ነው? እኛ ይሄን ይወደዋል ብለን የገመትነውን ነገር ስንሰጥ ነው። ወይንም ደግሞ ይሄንን መውደድ አለበት ብለን ያሰብነው ነገር ነው። ለምሳሌ ልጃችሁ ኬክ የሚወድ ከሆነ እስቲ ችኛዋን chicken ቅመሳትና ዛሬ ሁለት chicken፣ ሁለት ቁራጭ chicken ከበላህ ኬክ እሰጥሃለሁ ወይንም እሱን ከበላ በኋላ ይኸው ኬኩ ያንተ ነው ብላችሁ የምትሉት ከሆነ ኬኩን እስከወደደው ድረስ፣ እስከፈለገው ድረስ፣ motivate እስከሆነበት ድረስ ባይወደው እንኳን chicken ኑን ለመሞከር ይችላል፣ ለመቅመስ ሊሞክር ይችላል። ወይንም ደግሞ ዋጥ አፉ ውስጥ ክትት አድርጎም ሊውጥ ይችላል። እና immediately ያንን ነገር ካደረገ፣ ያንን ትዕዛዝ ካሟላ በኋላ በዛ ኬክ ልጁን መገናኘት መቻል አለባችሁ እና deliver ማድረግ አለባችሁ ማለት ነው። ግን ልጃችሁ ኬክ እየወደደ ቺን chicken ከበላህ በኋላ cucumber እሰጥሃለሁ ብትሉት cucumber reinforcer መሆን አይችልም። Because የልጁ ምርጫ አይደለም፣ የሚወደው ነገር አይደለም፣ motivate የሚያደርገው ነገር አይደለም ማለት ነው። ስለዚህ positive reinforcement effective ሆኖ ልትሰሩ ልትጠቀሙበት የምትችሉት as long as ከልጆቹ ፍላጎት ጋርና ምርጫ ጋር የተያያዘ ነገር ሲሆን ብቻ ነው ማለት ነው። ሌላኛው ደግሞ token economy ነገር የሚባል ነገር ማዘጋጀት ትችላላችሁ። Token economy ABA provider ኦች ካሏችሁ አይታችሁ ሊሆን ይችላል። Simply board ነው። እንደዚህ ቦርድ ላይ አንዴ በጎረሰ ቁጥር የምንሰጠው ሽልማት ካለ እነዚህን አምስት ሽልማት፣ አምስት token ኦች ከሰበሰብክ በኋላ አምስቱን token ኦች የ30 ደቂቃ ፊልም movie ጊዜ ወይንም ደግሞ የ30 ደቂቃ ወይም 10 ደቂቃ iPad ጊዜ ብለን መወሰን እንችላለን። በምግብ ሁኔታ ላይ token economy ጠቃሚ የሚሆንበት ምክንያት ምንድን ነው መሰላችሁ? Positive reinforcement ከእያንዳንዱ ጉርሻ በኋላ deliver ማድረግ ይኖርባቸዋል። Token economy ግን ምን ያደርጋል? በእያንዳንዱ ጉርሻ በኋላ ሳይሆን ልጁ reinforcer ኡን የሚያገኘው፣ it could be ከአምስት ጉርሻ በኋላ፣ ግን ለእያንዳንዱ ጉርሻ ግን ምልክት የሚሆን token ለልጁ deliver ይደረጋል፣ ይሰጠዋል። ከሳንቲም የተሰራ ሊሆን ይችላል። ጨሌ jar ውስጥ መጨመር፣ ምንድን ነው፣ marble jar ውስጥ መጨመር ሊሆን ይችላል። Cheerio jar ውስጥ መጨመር ሊሆን ይችላል። እና ብቻ እነዛን at the end ምግቡ ሰዓት ሲያልቅ እነዛ ነገሮች ተቆጥረው የዛ ነገር ዋጋ ይሄ ነው የተባለውን ሽልማት ልጁ ያንን ነገር ተጠቅሞ ማግኘት ይችላል ማለት ነው። ስለዚህ አስቡት፣ አሁን ልጁ already ጥሩ ተመጋቢ ነው፣ ግን በቂ አይበላም። በቃ ትንሽ ነካ ነካ አድርጎ ነው ጠገብኩ ወዲያው የሚለው ወይንም ያቀረባችሁለትን በቂ የምትሉትን amount consume እያደረገላችሁ አይደለም። አሁን እንደዚህ አይነቱን ልጅ ከእያንዳንዱ ጉርሻ በኋላ አንዳንድ ማንኪያ ኬክ፣ አንዳንድ ማንኪያ sweet ነገር ከምትሰጡት ያንን sweet ወይም ያንን ኬክ አስቀምጣችሁ ከአምስት ጉርሻ በኋላ ብትሉት እነዛ ድሮ የማይበላውን ያህል ሌላ አምስት ጉርሻ ጨምሮ እንዲበላ token economy ው ሰራላችሁ ማለት ነው። ምክንያቱም እንደገና ደግሞ በልቶ ከጨረሰ በኋላ sweet ኡን ስትሰጡት it's appropriate ም ነው አይደለም። በእያንዳንዱ በመሀል በመሀል interruption አይሆንም ማለት ነው። ከእያንዳንዱ ጉርሻ በኋላ reinforce እንደማድረግ። ሌላው differential positive reinforcement የሚባል ስትራቴጂ አለ። ይሄ ምንድን ነው? ልጁ የማይወደውን ወይንም የማይፈልገውን አዲስ ምግብ ሞክር፣ ቅመስ ስንለው ሲያደርግ ሁሌም ያንን የሚያበረታታ እንዲቀጥል የሚያደርግ ሽልማት deliver ማድረግ ይገባናል። እነዛን ነገር ሳያደርግ ሲቀር ደግሞ እነዛን ሽልማቶች withhold እናደርጋለን፣ አንሰጥም ማለት ነው። You see, differential የሆነ ማለት ነው። የሆነ ነገር ሲደረግ ብቻ የሚገኝ፣ ካላደረግን የማይገኝ ነገር ነው ማለት ነው የዚህኛው ስትራቴጂ። ሌላኛው ስትራቴጂ ደግሞ ምንድን ነው? Shaping ወይንም task analysis ይባላል በ ABA። Shaping ማለት አንድን ነገር shape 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 እያደረግን፣ mold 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 እያደረግን ቅርጽ እያስያዝነው ወደምንፈልገው ቦታ ማምጣት ማለት ነው። ስለዚህ በአመጋገብም ውስጥ የማይወደውን ምግብ maybe ከመቅመስ፣ ከማሽተት፣ ከመንካት፣ አጠገቡ ከመሆን መጀመር ሊኖርብን ይችላል። እንደዛ እያልን እያልን ግን ultimately ምግቡን አንስቶ አፍ ውስጥ እስከ መክተትና አላምጦ አኝኮ እስከ መዋጥና እስከ መደጋገም፣ አንዴ ከዋጠ እና አንዴ ከሞከረ በኋላ ደግሞ እነዛን አንድ bite ወደ two, three, four bite እያደረግን የምናሳድግበት ስትራቴጂ ነው ማለት ነው። Task analysis ም እንደዚሁ ያለውን አንዱን skill ወይንም አንዱን activity በትናንሽ step ኦች ከፋፍለን ስናስተምር ወይንም ደግሞ ያንን በቃ ምጥ የሆነውን ጋራ የመሰለውን ነገር በቀላሉ ምክንያት መልኩ እንዲያደርጉት ስናበረታታ ማለት ነው። ሌላኛው ደግሞ Premack የሚባል principle አለ። Premack principle ደግሞ literally ምን ማለት ነው? የሚወደውን ምግብ ሁለት ጉርሻ ታጎርሱና በሶስተኛው ላይ አዲሱን ምግብ መስጠት። ሁለት ጉርሻ ወይ ከ2 እስከ 3 ነው በ principle ኡ መልኩ፣ ከ2 እስከ 5 ማለት ነው። ከ2 እስከ 5 የሚያውቃቸውን፣ የሚያደርግ የሚችላቸውን፣ የሚወዳቸውን ምግቦች ካስበላ ከሰጠን በኋላ አምስተኛውና ስድስተኛው ላይ ወይም ስድስተኛና ሰባተኛው ላይ አዲስ novel የሆነውን፣ አዲስ እየሞከረ ያለውን ወይም አዲስ እንዲለምድ የምንፈልገውን ምግብ በመስጠት ይህንን ስትራቴጂ እንደዚህ እያፈራረቅን አዲስ ነገር እንዲበሉ ማስተማር እንችላለን ማለት ነው። ይህንን ለማድረግ ከአመታታት በፊት ለሰዎች recommend አደርግ የነበረው የሆነ plate አለ፣ I ate the plate የሚባል ነገር። ይሄም plate I ate the plate ወይንም ደግሞ ate the plate ብላችሁ ጉግል ብታረጉ anywhere አማዞንም ላይ Walmart ም ምናምንም ታገኙታላችሁ። እና basically ይሄ plate ምን አይነት plate ነው? ልክ circle ሆኖ እንደ ፒሳ ስምንት ነው ዘጠኝ ቦታ ተከፋፍሏል። ዘጠኝ ቦታ ተከፋፍሎ እላዩ ላይ የራሱ clear የሆነ ክዳን አለው የሚገጥመው። እና ያ ክዳን ልክ እንደ ፒሳ እንዲህ አንዳንድ step የምታዞሩት ነገር ነው። ስለዚህ Premack ን መጠቀም ከፈለጋችሁ ወይም የ Premack ን principle መጠቀም ከፈለጋችሁ እዛ ሳህን ላይ በተከፋፈለበት ቦታ ላይ ሁለቱ ሶስቱ ምግብ መደዳ ላይ የሚያውቀውን የሚወደውን ደስ ብሎት የሚበላው ምግብ ታደርጉና አራተኛና አምስተኛ ላይ አዲሱን ምግብ፣ ስድስተኛና ሰባተኛ ላይ የሚወደውን ምግብ፣ ዘጠነኛና 10ኛ ላይ አዲሱን ምግብ አድርጋችሁ systematically ያስቀምጣችሁ ከድናችሁ ለልጁ ትሰጡታላችሁ። አንድ slice የሚያህል ክፍተት አለው ሳህኑ እና ወደዚህ ማዞር እንጂ ወደ ኋላ መመለስ አይቻልም። ስለዚህ እዛች የሚወዳት ነገር ጋር ለመድረስ የማይወደውን ምግብ በልቶ ነው ማለፍ ያለበት። እና ይሄንን plate ተጠቅሞ ብዙ ጊዜ ወላጆች successful ሆነው አይቻለው፣ ሲረዳቸው አይቻለው። Balance የሆነ ነገር ልጆቻቸው እንዲበሉ ወይንም ደግሞ የሚወዱትን ነገር ብቻ ሳይሆን አዳዲስም ነገር እንደዛ እያደረጉ introduce ሲያደርጉ አይቻለው። ሌላኛው ደግሞ escape extinction የሚባለው ነው። Escape extinction ልክ ስሙ እንደሚለው ምንድን ነው? ልጁ ከመብላት ሮጦ የሚያመልጠውን ባህሪ እንዳይፈጠር ማድረግ ማለት ነው። ወይንም ደግሞ ልክ ምግቡ ቀርቦ መብላት ጀምሮ መሀል ላይ ሊሆን ይችላል፣ ወይም ገና ምግቡ ሊቀርብ ሲል ሊሆን ይችላል፣ ሮጦ ሊያመልጥ ሲል "No, no, no, no፣ ካልቀመስክ፣ ይህንን ምግብ ካልበላ ወይንም የተወሰነበትን ወይንም ይህን ያህል የምትሉትን ሁለት ጉርሻ ቀምሰህ ነው እንጂ ዩ ካንት ጎ" ብላችሁ ልጁን ከማምለጥ ስታስቆሙት ማለት ነው። ይሄንን ነገር ደግሞ consistent ሆናችሁ ስታደርጉት okay ቶሎ ብዬ በልቼ ልሂድ የሚለውን ነገር ከማሰብ ተነስተው ወይንም ደግሞ ካልቀመሱ፣ ካልበሉ፣ ካልነኩ፣ ካላሸተቱ አይሄዱም ከሆነ የተባሉት አድርገው ካደረጉት ያንን የተባሉትን ነገር ካደረጉ በኋላ ብቻ ስለሆነ መሄድ የሚችሉት የመታዘዝና የማድረጉ ነገር የመቀበሉ ነገር ማደግ ይችላል ማለት ነው። ስለዚህ አንዳንዴ escape extinction necessarily በግብግብ ልጁን ይዞ ሳይሆን even ጠረጴዛ ላይ ስታስቀምጧቸው systematically በሆነ መልኩ ማስቀመጥ ትችላላችሁ። Like በዚህኛው በኩል ግርግዳ፣ በዚህኛው በኩል ግርግዳ፣ በዚህ በኩል እናንተ ከተቀመጣችሁ የትም ማምለጫ የላቸውም። High chair ላይ የሚበሉ ልጆች high chair ኡ ላይ በደንብ strap ከተደረጉ እናንተ በእጃችሁን መንካት አያስፈልጋችሁም፣ ግብ ግብ አያስፈልግም ማለት ነው። ካልተበላ ካልተቀመሰ exactly መደረግ ያለበት ነገር እስካልተደረገ ድረስ መውጣት የለም ስለሚሆን ማለት ነው። ስለዚህ እነዚህ በጥቂቱ፣ ከዚህም በላይ individualize እየተደረገ treatment plan design ሲደረግ ከዚህም የበለጡ ስትራቴጂዎችን መጠቀም ይቻላል። ለልጁ እንደሚሰራው ታይቶ ስለሆነ የሚመረጠው። ግን majority ዎቹ የ consequence based strategy ዎች በ ABA ጊዜ የምንጠቀምባቸው እነዚህን ይመስላሉ። ሌላው የ oral sensory የሚባለው ነው። አንድ ነገር እንድታውቁ የምፈልገው የ sensory ችግር ከሆነ ልጆች እንዳይበሉ የሚያረጋቸው በተአምር በተአምር ማንም ሊፈርድባቸው አይገባም። ቢካዝ ዴይ ካንት ሄልፕ ኢት። ወደው ፈቅደው ድሁን ብለው የሚሆኑት ነገር ስላይደለ ማለት ነው። ይሄ አፋቸው ውስጥ ያለው tissue፣ muscle፣ sensory ን process አደራረጋቸው texture ኦችን፣ የተለያየ ጣዕሞችን እና flavor ኦችን፣ even የምግቡን ትኩስነትና ቀዝቃዛ process የማድረግ ችሎታቸው ደካማ ስለሆነ ወይም የዛ የሚፈጥርባቸው ችግር ነው። ስለዚህ አንድ ልጅ በሱ ቁጥጥር ስር ውስጥ ያልሆነን ነገር ከሆነ ይሄን ችግር እየፈጠረበት ካለው አልበላም አለኝ እኮ ምናምን ብለን ብናስገድደው ምንም አናመጣም፣ የትም አንደርስም። Because የ sensory ነገር it's automatically ሰውነታቸው ላይ፣ ራሳቸው ላይ፣ biologically እነሱ ላይ የሚሆን ነገር ስለሆነ they can't help it፣ ልንረዳቸው ነው የሚገባው ማለት ነው። እና ይሄ የ sensory issue ሲሆን የምግቡ የአመጋገብ ችግርን የፈጠረው ምን ይመስላል መሰላችሁ? Gag ማድረግ፣ ገና ምግቡን ወደ አፋቸው ሲቀርብ ወይም ገና ሲያዩት ቋቅ ማለት ነገር ወይንም ደግሞ እምቢ ብሎ በቃ ፊትን ማዞር፣ አይንን መጨፈን፣ ጆሮን መያዝ፣ አፍን መያዝ፣ ማምለጥ፣ መሮጥ፣ ማስመለስ፣ ማቅለሽለሽ፣ ምግቡን መትፋት ወይንም ደግሞ ምግቡ ራሱ ከአፋቸው ውስጥ የመውደቅ ነገር ሁሉ ሊታይ ይችላል። እና አስባችሁታል? የሆነ ምግብ አይታችሁ ጣፋጭ ነው ብላችሁ አስባችሁ ስትቀምሱት ጣፋጭ ሳይሆን ሲቀር እንዴት ነው react የምታደርጉት እናንተ ራሳችሁ? አንዳንድ እንደውም አስቂኝ ቪዲዮዎች አሉ አደለ? ህፃን ልጆችን ሎሚ ለመጀመሪያ ጊዜ ሲያስቀምሷቸው አይታችሁ ከሆነ የሚያሳዩት ፊት በሳቅ ነው የሚገለው። ምክንያቱም ምን እንደሚቀምሱ anticipate ሳያደርጉና ሳያስቡት ስለሆነ ያንን ጣዕም introduce የሚደረጉት፣ የሚያደርጉትን ነገር ስታዩት በቃ እንደዘገነናቸው፣ እንደሰቀጠጣቸው፣ እንዳስጠላቸው፣ እንዳንገፈገፋቸው በደንብ ማየት ትችላላችሁ። ልክ እንደዛ sensory issue ያለባቸው ልጆች አፋቸው ውስጥ ምግብ ስትሰጧቸው ቢተፉ፣ ቢያስመልሱ፣ ቢያቅለሸልሻቸው፣ ቢያለቅሱ፣ ሮጠው ቢያመልጡ፣ አፋቸውን ቢይዙ፣ ይሄ ሁሉ ተረዷቸው። It's something እነሱ control ማድረግ የማይችሉት አፋቸው ውስጥ እየሆነ ያለ ነገር ስላለ ነው ማለት ነው። እኛም ብንሆን እንደዚህ ነን እኮ አደለ? የማንወደው ምግብ ስናይ በቃ ልውጣ ልውጣ የሚለን፣ ሊጣላን የሚፈልግ ብዙ ሰዎች አለ እና እንደዛ ራሳችንም እንደዛ አድርገን ልናያቸው ይገባል ማለት ነው። እና ይሄ ነገር ግን በ ABA address ሲደረግ የተለየ መላ አለው። እንዳለ acknowledge ካደረግን በኋላ gradually በቅደም ተከተል ቀስ እየተባለ step by step ይሄንን እንዲህ የሚሰቀጥጣቸውን ወይንም react እንዲያደርጉ የሚያደርጋቸውን ምግብ ጣዕሙም ሆነ texture ኡም ሆነ ቀለሙም ሆነ temperature ኡም ሆነ ይህንን cause የሚያደርጋቸውን ነገር ቀስ በቀስ እያለን የማለማመድ ነገር እንሰራለን። ይሄ one of the most time consuming process ነው። በጣም ጊዜ ይፈልጋል። በጣም ትዕግስት ይፈልጋል። በጣም repetition ያለው Procedure ነው። ግን አንዴ ልጆቹ እዛ ጋር መድረስ ሲችሉ ግን እንዴት effective እንደሆነ ልነግራችሁ አልችልም። አንደኛ የ child led exploration ነው አደለ? ምክንያቱም የልጁን ፍላጎት ወይንም ደግሞ የልጁን ፈቃደኝነት include የሚያደርግ፣ የሚያሳትፍ procedure ነው። በትንሽ piece ወይንም ደግሞ በሆነ step ኡ የተለያየ መሆን ይችላል። ግን የሆነ አስገድደን፣ ጆሮውን ይዘን፣ አንገቱን ይዘን፣ አንቀን ምናምን ሳይሆን እስቲ ይህንን ምግብ ልመደው፣ አጠገቤ ይሁን፣ ለዛሬ አጠገቤ ይሁን፣ ወይንም አንተ እዚህ አጠገቤ ቁጭ ብለህ እኔ እየበላው you should be okay የሚለውን ነገር እዛ ላይ ልንጀምር እንችላለን። በሌላ አነጋገር የእነሱን tolerance ስለሆነ እያሳደግን የምንመጣው፣ ሁኔታቸውን እያየን፣ እያዳመጥን፣ ፈቃደኝነታቸውን፣ የሚሰጡንን የ consent sign እየተከተልን የምናረገው procedure ነው እና ጊዜ ይወስዳል። ግን ቀስ በቀስ trust ን build እያደረጉ successful የሚሆን procedure ነው sensory desensitization የሚባለው ማለት ነው። Sensory driven learning process ነው። ቅድም እንዳልኳችሁ just ልጆቹ explore እንዲያደርጉ ማመቻቸት እና expose ማድረግ ነው majority ው የዚህ procedure part። Focuses on the feeling, the relationship፣ ልጁ ከምግብ ጋር ያለውን relationship የተሻለ እንዲያደርግ ነው opportunity ው የሚፈቅደው። እንዲለምደው፣ ምግቡን እንዲነካው፣ እንዲያየው፣ እንዲያሸተው፣ አጠገቡ ሆኖ because ለአንዳንድ ልጆች የ sensory ሲሆን they cannot even be in the same room ከዛ ምግብ ጋር። አይደለም አጠገቡ ልትበሉ፣ አጠገባቸው ልትበሉ፣ አጠገባቸው ሆኖ ወይንም እነሱ የሚበሉትን ምግብ ሊነካ አይደለም አንድ ክፍል መሆን ራሱ የሚቸገሩ ልጆች አሉ። እና exactly ያለባቸውን ችግር በ assessment ካወቅን በኋላ ካሉበት ቦታ በመነሳት እያለማመድናቸው እያለማመድናቸው የምንሄድበት step ነው ማለት ነው። እና ይሄ የ oral sensory desensitization approach አምስት ስድስት፣ like በመደበኛ ደረጃ ስድስት የሆነ step አለው። የመጀመሪያው ምግቡን tolerate ማድረግ፣ being near to the food፣ ቅድም እንዳልኩት ከምግቡ አጠገባቸው መሆን፣ like ሌላ ነገር እየሰራን ግን ምግቡን አጠገቡ ማድረግ። ሁለተኛው step እሱን ያንን ይሄን እንግዲህ tolerance ኡን build ማድረግ የሚባለው ነገር it could take አንድ ሳምንት፣ it could take 2 ሳምንት፣ አንድ ወር ለአንዳንድ ልጆች፣ depending on ልጆቹ የሚወስደው ጊዜ ይህን ያህል ነው ብለን መወሰን አንችልም። አንዳንዶቹ በአንድ ቀን they will be over it፣ አንዳንዶቹ ሳምንት ይፈጅባቸዋል፣ አንዳንዶቹ ወር ይፈጅባቸዋል። ግን step ኡ tolerate ከማድረግ ነው የሚጀምረው ማለት ነው። ከዛ interact ከምግቡ ጋር፣ ምግቡን መንካት፣ አቀብለኝ ማለት፣ እስቲ እዛ ጋር አስቀምጠው ማለት፣ እንዲህ እንዲህ እያልን ከምግቡ ጋር እንዲቀራረቡ እናመቻቻለን። ልክ እንደ toleration ኑን increase ለማድረግ እንዳደረግነው ይሄም ጊዜ ከፈለገ የፈለገውን ያህል ጊዜ ወስደን የምናደርገው step ነው ማለት ነው። ከዛ የሚቀጥለው ማሽተት፣ ምግቡን ያሸታል። ባሸተተ ቁጥር ሽልማት ይሰጠዋል። አሁን ማሽተት እንላለን፣ ያሸተዋል። ባሸተተ ቁጥር ሽልማት ይሰጠዋል። Eventually ብዙ ከማሽተቱ የተነሳ ምንም ሳይመስለው መቀጠል ሲጀምር ደግሞ ወደ touching እንመጣለን። አንዳንዶቹ interact የሚለው it could be utensil ተጠቅሞ፣ ማንኪያ፣ ሹካ፣ ሌላ ነገር ተጠቅሞ ሊሆን ይችላል። በ interaction stage ላይ በእጃቸው directly ላይነኩት ይችላሉ። በተለይ በደንብ የቃ strong የሆነ የ sensory issue ያላቸው ልጆች የሆነ በማንኪያ በምናምን ራሱ መንካቱ ጊዜ ሊፈጅ ይችላል። ከዛ ከማሽተት በኋላ ወደ መንካት እናመጣቸዋለን። መንካቱ ላይ ሰርተን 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 comfortable መሆን ሲጀምሩ ወደ መቅመስ፣ አሁን ያችን የነካትን ነገር step by step እስቲ አፍ ጋር አምጣትና ደግሞ አንዳንዴ በመንካትና በመቅመስ ፋንታ መሳም ሁሉ ልታስገቡ ትችላላችሁ። ምግቡን አንስቶ ሳመው እስቲ፣ ሳም ሳም፣ በሳመ ቁጥር ጎበዝ ሳምከው እያለን ሽልማት እየሰጠን፣ reinforcer እየሰጠን ማለት ነው። ከዛ መቅመስ ጋር ከመጡ በኋላ ከቀመሱት በኋላ እንዲተፉ እንፈቅድላቸዋለን። ከቀመሱት በኋላ ወዲያው አፋቸውን እንዲጠርጉ እንፈቅድላቸዋለን። Step by step እያለን የቀመሱትን ነገር ማኘክና መዋጥ የሚችሉት ጋር ካመጣናቸው በኋላ ከዛ ያቺን ቀምሰው የዋጣትን የመጀመሪያዋን bite ወደ መመገብ ለመቀየር እንሄዳለን ማለት ነው። እና በ sensory issue የአመጋገብ ችግር ያለባቸው ልጆች ከሌሎቹ ልጆች እንኳን ይበልጥ በጣም ጊዜ የሚወስድ፣ ትዕግስትን የሚጠይቁ፣ consistency ን የሚጠይቁ ልጆች ናቸው ማለት ነው። ስለዚህ በ ABA session ውስጥ አስቡት ይሄንን ነገር እያንዳንዱን step። ለምሳሌ if I am seeing client ኤን ለ2 ሰዓት ከሆነ የማየው በ2 ሰዓት ውስጥ ወደ 50 ጊዜ practice ልናደርግ እንችላለን። ይሄንን አንዱን step ብቻ። ይሄንን ልክ comfortable ሲሆንልኝ ወደሚቀጥለው step ስንሄድ ነገ ደግሞ አጠገቡ ከመሆን ጀምሬ interact ከ food ኡ ጋር የሚለውን እንደዛ ያህል 20 30 opportunity provide ማድረግ አለብኝ። እና እንደዛ ያህል intense የሆነ፣ consistent የሆነ፣ ትዕግስት የሚጠይቅ፣ time consuming procedure ነው ማለት ነው። ስለዚህ ከ ABA provider ኦቻችሁ ጋር ስትሰሩ እንዴ በቃ ዘመን ፈጀ እኮ ልጁ አንድ ነገር ሳይቀምስ ብላችሁ የምትሉ ከሆነ I want you to know ይሄ process ኡ እንዲህ ስለሆነና time consuming ስለሆነ ነው ጊዜ የሚወስደው። ግን አንዴ eat የምትለው ጋር ከደረሰ በኋላ ግን እንዴት ነገሮች እንደሚቀሉ ልነግራችሁ አልችልም። በቅርቡ አንድ client አለኝ፣ የ9 ዓመት ልጅ ነው እና በብዛት crunchy የሆኑና fried የሆኑ ነገሮች ብቻ ነው መብላት የሚወደው። እንደዚህ grill የተደረገ ነገር፣ ለስለስ ያለ ነገር አይወድም እና በሳምንት አንድ ቀን speech therapy ዎች ጋር፣ የ feeding specialist ኦች ጋር ይሄዳል እና ከነሱ ጋር collaborate አድርጌ በእኔ session ላይም እነሱ exactly የሚያደርጉትን ነገር repeated አድርጌ opportunity provide አደርግለታለሁ ማለት ነው። እና ልነግራችሁ አልችልም። የመጀመሪያውን ምግብ introduce ለማድረግ it took us almost 12 ሳምንት አንዱን ምግብ፣ የመጀመሪያውን ምግብ tolerate ከማድረግ መቅመስና መዋጥ የሚለው ጋር ለመድረስ ማለት ነው። ልክ የመጀመሪያውን ምግብ እዚህ ጋር ከደረስን በኋላ ግን የሁለተኛውን ለስላሳ ምግብ introduce ስናደርገው it didn't take us 12 weeks. Within 3 weeks already መብላት ጀምሯል። የሚቀጥለውን ለስላሳ ምግብ ሶስተኛውን introduce ስናደርግ እንደውም ቆርጦ መብላት የሚለውንም skill add አድርገን እዛ ጋር ደረሰ። እና ምን ልላችሁ ነው፣ የመጀመሪያው process በጣም አታካችና ብዙ time consuming 6 ወር 7 ወር እንኳን ሊፈጅ ቢችል አንዱ ግን አንድ ነገር ጋር ከተደረሰ በኋላ የሚቀጥለው ሁለተኛው introduce የሚደረገው ምግብ ከዛኛው ብዙ የማይለይ መሆን ስላለበት በቀላሉ ያኛውን ቶሎ ወደ መብላት ጋር መድረስ ይችላል። Step ኡን ጠብቀን በዛ መልኩ ብንሄድም ማለት ነው። እና I want you to understand ይሄ process is the most effective but the most time consuming እና በቃ የሚያሰለች እንደሆነ እንድታውቁ ትፈልጋለሁ ማለት ነው። ከዛ ይህንን sensory desensitization approach ስንጠቀም always, always we have to start ልጁ ከሚወደው ከሚያውቀው ምግብ ከጣዕሙ ጀምሮ፣ ከ shape ኡ ጀምሮ፣ የምግቡ ቀለም ጀምሮ፣ ከምግቡ texture ጀምሮ ከሚያውቀው ምግብ ነው መጀመር ያለብን። ለምሳሌ የኔ client አሁን የነገርኳችሁ chicken nugget በጣም ነው የሚበላው፣ በጣም ነው የሚወደው። ስለዚህ next thing introduce ወላጆቹ ማድረግ የፈለጉት ምንድን ነው? Grilled የሆነ chicken። You see, ጣዕሙን ከሚወደው ነገር ብዙ መራቅ አንችልም። ስለዚህ ከ chicken ነው የተጀመረው፣ ግን grilled chicken እና grilled chicken ሙሉ ለሙሉ grilled chicken ጋር ከመደረሱ በፊት chicken nugget ኡ less and less ምንድን ነው butter እየተደረገ ማለት ነው። ይሄ ዳቦ ምናምኑ ላዩ ላይ እንዲጣበቅ የሚደረገው ነገር እየተቀነሰ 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 መጥቶ ነው መጨረሻ ላይ fully ምንም ነገር የሌለበት grill ብቻ የተደረገ chicken ጋር የደረሰውን፣ ምክንያቱም ጊዜ ወስደን familiarize እንዲሆን ስላደረግን። Speech therapy በሳምንት አንድ ቀን ይሄዳል። ABA session ኑ ላይ ግን every day እነዛን skill ኦች ስንሰራ ስለነበረ ማለት ነው። እና ሁሌም ከሚታወቀው፣ ከሚወደደው፣ ከምግቡ texture፣ ከ color ኡ፣ ከምኑ ጀምሮ ከዛ ትጀምሩና ያንን የሚመስል ወደዛ የሚቀርብ ነገር እያላችሁ እያላችሁ ነው systematically ወደ ሌሎች ምግብ የምታመጡት። በአንዴ ልጄ ዛሬ chicken በላ ብለን ነገ ዶሮ ወጥ ከነገ ወዲያ እንትን ጋር እንዲህ እንዲህ የምንዘለው ጉዳይ አይደለም። በጣም systematic በሆነና ቀስ ተብሎ የሚደረግ process ነው ማለት ነው። ሌላኛው ቅድም እንዳልኳችሁ parent training። Parent training የምግብ intervention speech therapist ኦች የሚስሩት፣ feeding specialist ኦች ይስሩት፣ GI doctor address ያድርገው፣ ማንኛውም specialist address ያድርገው፣ parent involve ካልሆናችሁ፣ parent እኩል አብራችሁ ካልሰራችሁና የሚደባለውንና የሚደረገውን ነገር ሁሉ ተከታትላችሁ ልክ መደረግ እንዳለበት በታዘዘበት መልኩ implement ካላደረጋችሁ success ኡ በጣም በጣም ዝቅ ያለ ነው የሚሆነው። አስቡት፣ ልጃችሁን already ከ specialist ኦቹ በላይ እንኳን በብዙ ነገር ታውቁታላችሁ። ስለዚህ ስለ ልጆቻችሁ የምታውቁትንም ነገር እነዛን information ኦች እነዛን እውቀቶች ተጠቅማችሁ intervention ኑንና treatment ኡን strong ማድረግ የምትችሉት ይሄ እናንተ እጅ ላይ ነው። እና አይ ከናት ሴይ ኢነፍ የፓረንት ኢንቮልቭመንት፣ የፓረንት ኮሚትመንት፣ parent ኦች እጅ ለእጅ ተያይዘው ከ professional ኦቹ ጋር መስራት መኖር ያለበት ሁኔታ የሆነ suggest የሚደረግ recommend የሚደረግ ሳይሆን የትዕዛዝን ያህል ብናገረው ደስ ይለኛል። አስቡት፣ ሐኪም ቤት ልጆቻችን ታመው ወስደናቸው ሐኪሙ መድኃኒት አዞ እኛ ግን መድኃኒቱን ባናውጣቸው፣ መድኃኒቱን ባንሰጣቸው ቤት ህመሙ መጥፋት ይችላል? አይችልም። ሐኪሙ አዘዘ፣ እንዴት ማድረግ እንዳለብን ነገረን። የእኛን commitment ይጠይቃል ለልጃችን መሻል። The same way ይሄም ከምግብ ጋር በተያያዘ መልኩ ያሉ ችግሮች እንዲቀረፉ ከፈለግን ከነሱ የሚበልጥ ቆርጠን መነሳት ያለብን እኛ ነን። I'm telling you፣ ልጄን feeding specialist ጋር በምወስድበት ዘመን ልነግራችሁ አልችልም። Like notebook ነው ይዤ የሚሄደው። የሚሉኝን እያንዳንዷን ነገር በስነ ስርዓት ሰምቼ ጽፌ ልክ እንዳሉኝ ነው አድርጊ ባሉኝ amount በቀን ሰባቴ አድርጉ ያሉኝን ነገር በቀን ሰባቴ፣ በቀን ሶስቴ አድርጊ ያሉኝን ነገር በቀን ሶስቴ እያደረኩኝ ነው ስንሞክር የነበረው። Unfortunately የኔ ልጅ skill ኡን gain ማድረግ ስላልቻለች እድገቷ እየተስተጓጎለ ሲመጣ በአመት ግማሽ ፓውንድ 1 ፓውንድ ብቻ እየጨመረች ስትመጣና በአግባቡ ማደግ እያቃታት ስትመጣ ከዛ የተነሳ ሌሎቹንም therapy ዎቿን እንደ ልብ ጠንክራ እንዳትሰራ ምክንያት እየሆነ ሲያስቸግር የመጨረሻው resort ኣችን G-tube ወይም feeding tube ማስተከል ነበር እና እዛ ጋር መጣን። አሁን በአፍም ካላበላንሽ ብለን ግብ ግብ ውስጥ የለንም። በ G-tube ኡ ግን exactly administrate መደረግ ያለበትን calorie amount፣ ብዛቱን፣ ፍጥነቱን፣ የምትወስድበትን ሰዓት schedule ኡን ተከትለን እንደዛ እያደረግን ነው በአሁን በህይወት ያለችው፣ thrive እያደረገች ያለችው። እና ምን ልላችሁ ነው፣ as many time as many specialist ብታዩ፣ ከ state state እየተዘዋወራችሁ የዚህን ነገር solution ፍለጋ ብትንከራተቱ እናንተ specialist ኦቹና እነዚህ professional ኦች suggest ያደረጉትንና ለማድረግ እየሞከሩ ያሉትን intervention ተባብራችሁ አብራችሁ ካላደረጋችሁ ፍሬያማ ላይሆን ይችላል ድካማችሁ ማለት ነው። ስለዚህ ብቻችሁን ልታደርጉት አትችሉም። የእነዚህን ሁሉ specialist እውቀት፣ ህብረት፣ support ያስፈልጋችኋል። ስለዚህ when it comes to የልጃችሁ የ feeding problem information share በማድረግ ሊሆን ይችላል። ከ professional ኦቹ ጋር keep up በማድረግ የተለወጠ ነገር ሲኖር በማሳወቅ ያልተደረገ ነገር፣ የተፈጠረ ነገር ሲኖር በማሳወቅ፣ ቤት ውስጥ ስትሞክሩ what worked, what didn't work የሚሉትን ነገሮች በማማከር፣ ያልገባችሁ ነገር፣ ያላወቃችሁት ነገር፣ sense ያልሰጣችሁ ነገር ጥያቄ እየጠየቃችሁ ወደ እነሱ attention እያመጣችሁ፣ እንደገና ደግሞ እነሱ ያሉት ነገር እንደገባችሁ እርግጠኛ ሆናችሁ እያረጋገጣችሁ ማለት ነው። ያላችሁኝ እንዲህ ነው፣ እንዲህ ነው የማደርገው ማለት ነው እያላችሁ መልሳችሁ የሰማችኋቸውን ነገር በትክክል እንደሰማችኋቸው መልሳችሁ እያረጋገጣችሁ፣ የተባላችሁትን ነገር exactly እያደረጋችሁ፣ follow up እያደረጋችሁ፣ የሚሰጧችሁን suggestion እና ትዕዛዛት እንደተባለው ነው። አንዳንዴ ሐኪሙ እንዲህ ይለናል፣ እኛ ግን ቤት መተን እኛ እንደሚመቸን የምናደርገው ነገር አለ። When it comes to የ feeding intervention ግን I'm telling you፣ የተባላችሁትን ወይንም prescribe የተደረገውን ነገር ብትከተሉ ነገሩን more successful ታደርጉታላችሁ። Well, እሷ አንድ ቦታ ላይ በተመሳሳይ ሰዓት በተመሳሳይ እቃ ነው ያለችው። ያ እቃ ግን ስላልታጠበ፣ ጊዜም ስላልነበረኝ፣ ለማጠቢያ ዝግጁ ስላልነበርኩ በዚህኛው አቀረብኩለት ብላችሁ አንድ ቀን እንደዛ ብታረጉ intervention ኑን ነው interrupt የምታደርጉትና to that extent minor የሚባሉትን በእኛ አይምሮ ምንም ማለት አይደለም ይሄ የምንላቸው እንኳን የሚመስሉ ነገሮች ሳይቀሩ ጥንቅቅ ብላችሁ ተከታትላችሁ ያሏችሁን ነገር ሁሉ እንድታረጉ አበረታታችኋለሁ። You need them። እነሱ ደግሞ የሚያደርጉት ነገር ልጃችሁ ላይ successful እንዲሆን you have to do it, you have to follow through ራሳችሁም ማለት ነው። የዛሬው presentation ይሄን ይመስላል። ሰዓት ብዙ ወስጄ ከሆነ በጣም ይቅርታ። አሁን ለጥያቄና መልስ ጊዜውን እንከፍታለን። በጣም ይቅርታ፣ ሰዓቴን እንኳን አላየውም። ዝም ብዬ ያዘጋጀሁትን ነገር ሁሉ detail hammer ማድረግ ስለፈለግኩኝ ስናገር ነበር። ሊያየ ይቅርታ ሰዓት አሳልፌ ከሆነ፣ I know አሳልፌ ያለሁ።
ዮዲትዬ፣ በጣም ጥሩ presentation ነው ዛሬ ያደረግሽልን። So many important things that we have to የተማርነው፣ ማስተዋል ያለብን ነገሮች ስለ all the professionals፣ በ ABA ደግሞ ምን አይነት እርዳታ እና እየመሸ ስለሄደ ለአንድ ለሶስት ጥያቄ ቦታ እንሰጣለን። ጥያቄ ካላችሁ እጃችሁን ያወጣችሁ ጠይቁ። I don't think ቻቱ ላይ አለ እንዴ ጥያቄ ትዕግስትዬ? ጥያቄ ያወጣ አንድ ሰው ነበር፣ እጁን ያወጣ አንድ ሰው ነበረ። ጥያቄያቸውን ብትጠይቁን እሱን ለመመለስ ችላለች ዮዲት።
በጣም ይቅርታ ጊዜያችሁን ስለወሰድኩ።
No፣ ጊዜ መውሰድ አይደለም። Thank you so much.
አሁን በተናገርኩት ላይ any ጥያቄ ካላችሁ እቀበላለሁ። ከዚህም ጊዜ በኋላ ዛሬ ከመሸና መሄድ ካለባችሁ በዚህ ዛሬ በተናገርኩትና በ feeding ዙሪያ specific ጥያቄ፣ በራሴ ልጅ ላይ እንደዚህ ነው ምን ላደርግ የምትሉት ነገር ካለ ሊያ ስልኬን እንድትሰጫቸው እና እንዲደውሉልኝ permission እሰጥሻለሁ።
Thank you, thank you ዮዲት። አንድ ጥያቄ መጥቷል።
Okay, ሳምሰንግ።
Yes.
ሳምሰንግ።
ሳምሰንግ ነው። Okay፣ እኔ ከዛ በላይ ዲና የሚል ጥያቄ አለ። ጥያቄዎች እየመጡ ነው። Let me start with the first one. Can you write plate name again ይላል። የቻቱን መጀመሪያ can you write the plate name again? ከላይ ለጥፍ eight the plate number 8 the plate.
8 ቁጥር ከዛ the plate ብላችሁ ጉግል ብታረጉት፣ even YouTube ላይ ብትሄዳችሁ እንዴት እንደሚሰራ ማየት ትችላላችሁ። ቪዲዮዎችም አለው። ስለዚህ 8 ቁጥር 8, number 8, the THE plate.
Post አድርጌዋለሁ ቻቱ ላይ ይመስለኛል። ከዛ ሁለተኛው ከዛ በኋላ ያለው ጥያቄ can you tell us how many times we have to introduce the same food? Okay, ዮዲትዬ።
How many times should we introduce the same food?
So ቅድም እንዳልኳችሁ አዲስን ምግብ introduce ማድረግ በጣም ጊዜ የሚወስድና time consuming፣ ትዕግስት የሚጠይቅ process ነው ብያችኋለሁ። ይሄ ደግሞ በራሱ ያ process time consuming ከመሆኑ ውጪ ከአንዱ ልጅ አንዱ ልጅ በጣም ይለያያል። ስለዚህ ኦ 2 ቀን፣ 3 ቀን፣ 4 ቀን ወይም ሁለት አይነት ምግብ ማለት ይከብዳል። ልክ based on የልጁ ያለበት ሁኔታ፣ በ assessment ኡ ላይ በተገኙት information ኖች ይሄ intervention design ሲደረግ criteria አብሮ መነደፍ ይችላል based on ለእናንተ ልጅ። ስለዚህ አሁን እኔ የምለው ነገር ለሁሉም ልጅ ስለማይሰራ 2 ቀን፣ 3 ቀን፣ አራት አይነት food፣ ሁለት አይነት ምግብ ማለት ይከብደኛል። ምክንያቱም it has to be individualized፣ እንደየልጆቹ ይለያያሉ። ለምሳሌ የኔ ልጅ tolerance የሚባለው ነገር ለአንድ ቀን ሊበቃት ይችላል። በሁለተኛው ቀን immediately ወደ interact ከ food ኡ ጋር የሚለው step ላይ ልንመጣ እንችላለን። Even within one ABA session ውስጥ አንደኛውን፣ ሁለተኛውን፣ ሶስተኛውን session step አልፈን አራተኛው ላይም ልንደርስ እንችላለን። ልጁ respond አደራረጉ፣ አቀባበሉ ምን ያህል sensory ው issue severity ም ይወስነዋል እና ስንት ጊዜ የሚለውን በቀላሉ መናገር ያስቸግራል። ልጁ እየታየ፣ interaction ኑ እየታየ ወደሚቀጥለው step ይኬዳል። የሚቀጥለውን step ልክ ሲያደርግ ወደሚቀጥለው እንዲህ እየተባለ የሚኬድ ነገር ነው። ስለዚህ ነው consistently everyday ከማድረግ የተነሳ ልታውቁት ትችላላችሁ። በጣም step ኡን አሯሩጣችሁ አፋጥናችሁ eat የሚለው ጋር መድረስ የምታስቡ ከሆነ still you're not giving ለልጁ ይሄንን ያለውን የ sensory issue familiarize ማድረግ፣ desensitize ማድረጉን process ጊዜ እየሰጣችሁት ስላይደለ ላይሰራ ይችላል፣ successful ላይሆን ይችላል። ስለዚህ ታግሶ የልጁን ሁኔታ እያዩ adjust የሚደረግ ነገር ነው።
እዚህ ላይ ትዕግስት በጣም important ነው። ዮዲትዬ እንዳልችው ቶሎ too fast ካደረግነው regress ነው የሚያደርጉት። የኛ የእነሱን እንትን እያየን ቀስ እያልን ማድረግ አለብን። እጅ ያወጣ ሰው አለ። Samsung SMA2 የሚል ቶሎ ጥያቄሽን ጠይቂ። Unmute አድርጊና አጠር አጠር እያደረጋችሁ ጥያቄያችሁን ጠይቁ። ከዛ ቻቱ ላይ እንመለሳለን። ሳምሰንግ ጥያቄ ያለው እጁን ያወጣ ሰው።
እንዴት አመሻችሁ?
እግዚአብሔር ይመስገን።
በጣም አመሰግነው።
ጮክ በይ፣ አይሰማም።
ዮዲት፣ በጣም ደስ የሚል presentation ነው ያደረግሽው። በጣም ደስ ይላል። ብዙ ነገር ተምሬያለሁኝ። እኔ ጥያቄ ልጄ ማለት የምትመገበው ነገር አንድን ነገር በጣም በተደጋጋሚ ትበላለች ማለት ነው። አሁን oral motor sensory ካልሽው ጋር clash ስላደረገችብኝ ነው እና አሁን የእሷ ሁኔታ ያ ነው እና አንድ ምግብ በጣም በተደጋጋሚ ትጠይቀኛለች፣ ትበላዋለች። ከዛ ከተወሰነ ጊዜ በኋላ ያንን ምግብ ትተዋለች ማለት ነው።
Yeah, it could be የ sensory ነገር። በትክክል exactly ምንድን ነው የሚለው እንግዲህ የሚታወቀው በ assessment ነው አደለ? እኔ ልጅሽን directly assessment ኡን ሰርቼ ልክ የሆነውን exact የሆነውን ነገር ልነግርሽ እችላለሁኝ። እንደዛ ግን ስለማላቃት አንቺ ባልሽኝ information it could be የ sensory ነገር። በተለይ በተለይ ካስተዋልሻት የምትበላው ምግብ same texture፣ same አይነት ጣዕም፣ same አይነት color፣ same አይነት family የሆነ ነገር ከሆነ maybe that's the only kind አፏ ውስጥ comfortable የሆነ ምግብ፣ ሌሎቹ የማይመቻት ነገር አለ ማለት ነው። ስለዚህ አሁን ይሄንን ለምሳሌ አሁን በጣም የምትወደው፣ አዘውትራ ትበላለች የምትይው ምግብ ምንድን ነው?
Fruit ነገር ነው በብዛት።
Fruit ነገር አይደል? እንግዲህ fruit ነገር ጣፋጭነት አለው፣ ቅዝቃዜ አለው፣ mushy ነገር ነው፣ soft ነት አለው አይደለ? ስለዚህ fruit የምትበላ ከሆነ ልክ fruit ኡን የሚመስል ምግብ በዛ consistency texture አድርገሽ እንዲጣፍጥ አድርገሽ ወይም የሚጣፍጥ ነገር ሆኖ introduce ማድረግ ትችላለሽ። ለምሳሌ ይሄ ምሳሌ ነው። Exactly እንዲህ ነው ማድረግ ያለብሽ ማለት አይደለም። ምሳሌ let's say ማንጎ ትወዳለች እንበል። ልጅሽ ማንጎ ትወዳለች። ማንጎ mushy ነው፣ ይጣፍጣል፣ ቀዝቃዛ ነው። ትኩስ ምግብ አይደለም አይደለ? ቀዝቃዛ ስላችሁ ከፍሪጅ የወጣ ሊሆን ይችላል። ከፍሪጅ የወጣም የግድ መሆን የለበትም። Just it's not hot food የሚለውን ለማለት ፈልጌ ነው። እንደዛ ከሆነ ማንጎ በጣም ደስ ብሏት እንደምትወድ ካሳየችሽና ካወቅሽ እስቲ ማንጎ የሚመስል እንደ ማንጎ አይነት texture ያለው መልክ ያለው ምግብ አስቢ። እኔ እንኳን በቀላሉ ምን አሰብኩኝ? Squash አደለ? ቢጫ ነው፣ ለስላሳ ነው። በተለይ ሲበሰል እንደ ማንጎ ያህል consistent መሆን ይችላል አደለ? ለስላሳ። ከዛ ደግሞ squash ኡን sweet ለማድረግ maybe በትንሽ brown sugar በትንሽ cinnamon ምናምን ጣፋጭ እንዲሆን ማድረግ ትችያለሽ። ስኳር ድንች የዚህ ሀገሩ sweet potato especially መልኩም ወደ ማንጎ መምጣት ይችላል ሲበስል። ስለዚህ eight plate የሚለውን ሳህን ቢኖርሽ ወይም እሱም ባይኖርሽ ሁለት ማንጎ ጎርሳ ሶስተኛ ላይ ይሄንን ዱባ introduce ብታደርጊያት እና ከወሰደችው በ texture ኡ በመልኩ በጣሙም ብዙ ካልራቀባት ትቀበልሻለች። ከራቀባት ደግሞ ወይ ቀምሳ ትተዋዋለች። አንዴ አስሞክሬያለሁ ብለሽ ነገ ተስፋ ሳትቆርጪ የምትወደውን ነገር እየሰጠሽ የማትወደውን የሚመስለውን ነገር አብረሽ introduce እያደረግሽ this week all week ይሄንን ነው የምሰራው ብለሽ እንደዛ እያደረግሽ present እያደረግሽ መሞከር ትችያለሽ። እኔ አሁን ይሄን የምልሽ just ባልሽው ላይ ተነስቼ ነው። ABA provider ኦች ካሉሽ ግን ቅድም ባልኩት መሰረት assessment ቷ ተሰርቶ intervention plan ኗ design ተደርጎ step by step ከምን ቀጥሎ ምን፣ ከምን ቀጥሎ ምን፣ የትኛውን ምግብ፣ የምግቦቹን texture ኦች፣ የምግቦቹን category እንደዚህ ላይ ማአት ሰንጠረዥ ምናምን ተሰርቶ የሚነደፍ treatment plan ነው እና እንደዛ አድርገሽ በዛ መልኩ መሄድ ትችያለሽ። ከዛ የሆነ ሰዓት ላይ ስልችት ሲላት ማንጎውን ስትተወው almost ማንጎ ሲቀር ይሄኛ ለዚህኛው የሚሆን ጣዕም ስላዳበረች በማንጎ ፋንታ ይሄን መብላት ትቀጥል ትችላለች። አሁን ደግሞ ይሄንን ይዘሽ ሌላ ነገር እንደገና introduce ማድረግ ትችያለሽ። እንዲህ እንዲህ እየተባለ አያችሁ፣ this is why I say time consuming፣ ትዕግስት ይፈልጋል፣ ትዕግስት ይጠይቃል እምላችሁ ለዚህ ነው። በአንድ ሳምንት በአንድ ቀን ተሮጦ የሚደረስበት process አይደለም። በተለይ የ sensory ሲሆን it is very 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 time consuming እና እንደዛ ማድረግ ትችያለሽ። ከዛ በተረፈ ደግሞ የ speech therapist ኦች ፈልገሽ በ feeding specialize ያደረጉት feeding specialist የሚባሉትን ፈልገሽ አብረሻቸው ብትሰሪ it could be even more effective ብቻሽንም ከምታረጊው። ከ ABA provider ኦችሽ ከ speech therapist ኦች ጋር አንድ ላይ team ሆናችሁ ማስለመድና ማስሞከር ትችላላችሁ። አሁን የቅድም የነገርኳችሁ የ9 ዓመቱ client ኤ just this year አምስት አይነት አዲስ ምግብ ነው add ያደረገው diet ኡ ላይ። የዛሬ ዓመት ብትመጡ የማይበላቸው፣ የማይነካቸው፣ እንዲህ ዞር ብሎ ዞር ብሎ ማየት የማይፈልጋቸው ነገሮች ግን ምን ያህል ጊዜ እንደወሰደ አያችሁ? አምስት ምግብ ለመጨመር diet ኡ ላይ አመት ከአመት ከ2 ወር አካባቢ ነው የፈጀብን። ቅድም እንዳልኳችሁ የመጀመሪያውን introduce እስክናደርግና የመጀመሪያውን እስኪበላ ነበረ ረጅሙ ጊዜ የጠፋው። ከዛ በኋላ ግን የሚወዳቸውን ነገሮች እያስታከክን ያንን የሚመስል የሚመስል እያደረግን አሁን chicken ይበላል፣ pork chop ይበላል፣ even salmon እየሞከረ ነው በአሁኑ ሰዓት grill የሆኑ ነገሮች እና እንደዛ ማድረግ ትችያለሽ። I don't know ምን ያህል አጥጋቢ መልስ እንደሰጠሁሽ፣ ግን my recommendation would be አሁን የጠየቅሽው ጥያቄ እንዲህ አድርጊ በሚል address የሚደረግ ሳይሆን I would rather for you specialist ኦች ፈልገሽ አብረሽ ብትሰሪ effective መሆን ይችላል ባይ ነኝ።
Thank you ዮዲትዬ። ሌላው ጥያቄ የመጣው ስለ pica ነው። I don't know if we wanna address that today. How can we address a child with pica disorder የሚለውን ነገር Maybe ለሌላ ጊዜ ይሆናል አይደለም? Because pica
Or ያ ሰው ስልክ ይደውልልኝና ማናገር እችላለሁ። Yeah, pica ራሱን የቻለ disorder ነው ከአመጋገብ ጋር። Pica ን ከአመጋገብ ችግር ጋር ዛሬ ያላነሳውበት ምክንያት ምግብ አልበላልኝም አለ፣ በቂ ምግብ እየበላ አይደለም፣ አንድ አይነት ምግብ ብቻ ነው የሚበላው ምናምን የሚባሉትን ችግሮች address ለማድረግ ስለሆነ የተዘጋጀሁት። Pica ግን የማይበሉ የሆኑ ነገሮችን የሚበሉ ልጆች ማለት ነው። የ pica ችግር እሱ ነው። ያ ደግሞ major major የሆነ የ safety concern ስለሚያነሳ ራሱን የቻለ address የሚደረግበት መንገድ አለ። Of course pica ከ sensory ጋር relate ያደርጋል። Sensory component ስላለው ነው ልጆች የሚበላውና የማይበላውን ሳይለዩ ያገኙትን ነገር ሁሉ አፋቸው ውስጥ የሚከቱትና እሱም step by step address የሚደረግበት መንገድ አለና ያ ሰው ስልክ ቢደውልልኝ በተወሰነ ደረጃ ላማክረው እችላለሁ። ከዛ አልፌ ደግሞ ከ professional ኦቹ ጋር እንዴት መስራት እንደሚችሉ ነገሮችን explain ማድረግ እችላለሁ።
Okay ዮዲትዬ፣ ሌላው most of it በጣም amazing presentation. Somebody says, "I could hear you all night." አንዳንዶች በጣም everybody is saying very excellent presentation, wonderful presentation. Thank you, thank you. Everybody is saying thank you. Everybody, thank you for staying late with us.
Thank you for your patience with me.
Patient
የሀረር ሰው ስለሆነ ሁሌ እላለሁ የሀረር ሰው ስለሆንኩ ነው መሰለኝ ወሬ ያበዛለሁ ላለው ስለ ራሴ።
You are
I don't know, ስናገር I always get in trouble ጊዜ በመውሰድ። በጣም ይቅርታ።
Passionate ስለሆንሽ ነው። Passionate ስለሆንሽ you explain everything so well. በጣም
Record ኡን እንዴት ማግኘት እንችላለን?
እሱን ልናገር ነው፣ እያነበብኩት ነው። ሁሌ ነው የምናገረው። የ Rich Families presentation ሁል ጊዜ YouTube ላይ አለላችሁ። ከዚህ በፊት ያደረግ anybody present ያደረገው በ Zoom ላይ ያለውን ሁሉ እኛ YouTube ላይ please subscribe to our YouTube, it's free እና ሁሉም presentation ኣችን እዛ ላይ ያለላችሁ። ሌላው ደግሞ ስለ plate ኡ ፌስቡካችን ላይ ለጥፈዋለሁኝ። እዚህም ላይ ለጥፌው ነበረ plate ኡን ከዚህም በፊት ዮዲት ስለዚህ አስተምራን ለጥፌው ነበር ፌስቡክ ላይ፣ እንደገና ለጥፈዋለሁ YouTube ላይ። Immediately አይደለም የሚሆነው because ትንሽ edit ማደርገው ነገሮች አሉ። Edit አድርጌ within a week or two ፌስቡክ ላይ link ኡን አደርገዋለሁ። YouTube ኣችን ላይም ደግሞ አደርገዋለሁኝ። Thank you so much.
Display note ኡ መኖር ይችላል please?
ምን አልሽኝ?
Display ዩ note።
በቃ everything that was presented YouTube ላይ ስታዩ ልክ እና አሁን present እንዳረገችን ነው። Note ዋ ሁሉ ነገሯ እዛ ላይ አለ። ቪዲዮም አለው አይደለም? ስለዚህ ሁሉም ነገር እዛ ላይ ይኖርላችኋል። ዮዲትን ማግኘት የምትፈልጉ እሷ ፈቃደኛ ስለሆነች፣ ዮዲት I really appreciate you as a professional. You're doing so much ደግሞ ኢትዮጵያም ውስጥ ዓለም አቀፍ ላይ ነው የምትሰራው ያለችው። I'm just very proud of you and very touched by የምታረጊው ነገር። የራስሽ ልጅ special need ያለሽ every time I ask you ደግሞ
አንቺን ከአንቺ ነው የተማርኩት። አንቺ የምታረጊው።
ዮዲትዬ I really ባለሽ ጊዜ ሁሌ ስለምትመልሽልን ስልኬን ስጡኝ ስለምትይው Mom actually the other day ደውላ በጣም አመሰገነችሽ። በጣም እንወድሻለን። እኔ በጣም ነው የምወድሽ ዮዲትዬ። I'm really glad to know you. አንዳንዴ I wonder, especially ልጅ ባይኖረን እንኳን እንገናኝም ነበር እና one of the things በጣም ደስ የሚለኝ እንደናንተ አይነት እህቶች እንደናንተ አይነት ሰዎች ለማወቅ ስለቻልኩኝ በጣም ደስ ይለኛል። Thank you again. ደግሞ እንጋብዝሻለን፣ በሌላ ነገርም እንጋብዝሻለን እንድታስተምሪን። እንግዲህ ለዛሬ ይሄ ዝግጅታችን በዚህ ላይ ያበቃል። ደህና ደሩ ከኛ ጋር። Again, thank you, everyone. Bye.
እሺ፣ ሰላም እደሪ።
በጣም ነው የማመሰግነው ስለ ጊዜያችሁ፣ ስለሰጠሽኝ እድል። ሁላችሁንም በጣም ነው የማመሰግነው ስለታገሳችሁኝ። ደህና እደሩ።
ደህና ደሩ።
Thank you.
በጣም ጎበዝ ነሽ አንቺ።
Have a good night.